Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
TPLF መቀሌ የሄደችውን ነው የምንጠይቀው ስትሉ አብይ አሕመድ ሌላ አጀንዳ አለው። ገና ብዙ አጀንዳ፣ ብዙ አጀንዳ፣ ብዙ አጀንዳ አለው አብይ አሕመድ። ትናንትና እነሱ አውሮፓም የጠሏት ለ TPLF እስላሞቹን ግደል፣ እንደዚህ አድርግ፣ እንደዚህ ተንኮል አድርግ፣ ለ100,000 ዓመት ይሄ እቅድ አለ፣ እንደዚህ አድርግ፣ እሺ ይላሉ። በዚህ እሺ ብለው በዛ አስመስለው እነ ሼክ ኑሩ እነ ምናምን ገለው ለጅብ ሰጥቷቸዋል እንዴ? ዛሬ አብይ አሕመድ ሰዓት እስቲ ይነቃነቁ፣ ገሎ ለጅብ ባይሰጣቸው ቀን ባይሰቅላቸው ታያላችሁ። ህሊና እኮ ያስፈልጋል። የጭንቅላት ጨዋታ ያስፈልጋል። ነገ ስልጣን እንደምትወርድ እንዳለ ማወቅ ያስፈልጋል። ዘላለም ስልጣን ላይ አትኖርም። ለታሪክህ ፍርሃ እግዚአብሔር መኖር ያስፈልጋል። አላህ እንዳለ እንዴ ስንት ነገር ነው። መጥፎ ነገር ይሰራ ነበር። ማን ነው የሚያሰራው? ምንድን ነው ነፍጠኛው የሚናገረው? ምስጊድ በዝቷል፣ እስላሞች ኢኮኖሚ በእጃቸው ሆኗል ምናምን። ፖለቲከኞች ሆነው እስላምን ለማራቆት የማይሰሩት የማይፈነቅሉት ስራ የላቸውም። አሁን አምጣ እያሉ እያመጣ ያለም እንደ አብይ አሕመድ ማስፈራራት የያዘው አንዴ የጀርዲን መስሪያ አንዴ የጦር ማከማቻ እያለ። ስለዚህ ንቁ ነው ምለው እኔ፣ ለራሳችሁ ስትሉ ንቁ፣ ንቁ። ትግራይ እንደሆነ እየተከላከለች ነው። ይሄ ሰውዬ እስከ 40 ዓመት ድረስ ልጆች ቁርአን እንዳይቀሩ፣ እስላሞች እንትን እንዳይሉ የራሱን ህግጋት በገዛ ሀገራችን ላይ ልክ እንደ ባሪያ አልሆነም። አሁን ግን ወይት አለ። እንደዚህ አይነት ሰዎች አብይ አሕመድ በፋኖስ ነው የሚፈልጋቸው። እና እዩ፣ ይሄ የክርስቲያን የሃይማኖት መሪዎች ናቸው። እንግዲህም የአብይ አሕመድ ደጋፊዎችን እንድታዩ ብዬ ነው። ከአሜሪካም ከምንም ለቃቅሞ ያመጣው ይሄ ነው። እዩ፣ ማንኛውም የሃይማኖት መሪ ፍትህ እንዲኖር ይደግፋል፣ ሰላም ይመክራል፣ እርቅ ይመክራል፣ ለማስታረቅ ይፈትናል፣ ጸሎት ያደርጋል። እሳት እንዲነድ ደግፋለሁ አይልም። ቤተ ክርስቲያን ምንድነው? ኮማንዶ ነው እንዴ? ይሄ ነው የነፍጠኛው በሁሉም በኩል በሰብአዊነት፣ በ humanity፣ በሃይማኖቱም በኩል ጠፍቷል። ይሄውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሀገር መከላከያ ጎን እንቆማለን በሚል ለሰራዊቱ ያላቸውን ድጋፍ ገልጸዋል። ይሄው ነው፣ እኔ የምለው አይደለም። ስለዚህ ምን እየተደገሰ እንዳለ ሊገባችሁ ይገባል፣ አያዳግታችሁም። ስለዚህ አሁንም እኔ የሚጮኸውና የምናገረው እናንተ ሳታውቁት ቀርታችኋል ብዬ አይደለም፣ ግን ያለውን ነገር እየተረዳዳን አንዳንድ ነገሮችን ደግሞ ለሕዝባችን ጆሮ መድረስ ያለበት ነገር ካለ እንዲደርስ በሚል ነው። ሌላ ምንም ነገር የለም። ስለዚህ ማን ነው የሚያሸንፈው? ምንድን ነው የሚያሸንፈው? የሚያሸንፈው አንድ አላህና ሐቅ ብቻ ነው። በጣም የሚያሳዝነው ለእኛ ህዝብ ወገኖቻችን በመውለድ ላይ እየሞቱ ምን እየሞቱ ደም አንድ ቀን ያልሰጡ ዛሬ ለመከላከያችን ደም ሰጥተናል፣ ምን አድርገናል እያሉ በየፌስቡኩ ላይ የሚለጠፉ ወንድሞቻችን ናቸው። በጣም ይገርሙኛል። አላህ ግን ወደ መንገዱ ይመልሳቸው ነው የምለው። ሌላ ምንም አለ ወንድሞቻችን ስለሆኑ እንጂ እናንተን እንትን የሚል ሰው የለም። ይሄውና የአፋር ልጅ እንደዚህ ቆስሎ ገንዘብ ስለሌለው ዱብቲ ሆስፒታል ላይ እንዲቆይ የመቱት አሸባሪዎች ናቸው። እየሄደ በገዛ ሀገሩ ላይ ፍየሉን እየጠበቀ ነው የተወጋው። መጥቶ እንኳን ትታከማለህ ያላሉ ለመከላከያ በቢሊዮኖች ገንዘብ ያዋጣሉ። ጭንቅላት ካላቸው የአፋር ወጣቶች ከዚህ በላይ እኛ ከእናንተ ጋር የምንናገረው ነገር የለንም። ይሄ እናንተ ውስጥ የሚሆነው ነው፣ የምታዩት ነው። ሰው መጀመሪያ የራሱን የቤት ስራ ይሰራል እና ሌላም አንዳንድ ነገሮች አሉ። እስቲ ላሳያችሁ፣ ጠቀስ ጠቀስ አድርጌ ልለፈው። ይሄ አዋቂ ሰው ካለ ወደ ልቡ ይመለሳል። ለካ ይሄም አለ ለማስታወስ ያህል ነው እንጂ አታውቁትም ማለት ብዬ አለም። የሰው ልጅ ግን ከተፈጥሮ ይረሳል ይረሳል። ስለሚረሳ
ይሁን እንጂ የተባበሩት መንግስታት ኤርትራን ነጻ በማድረግ ፈንታ ከኢትዮጵያ ጋር በፌዴሬሽን እንድትቆራኝ ፈረዱ። የኤርትራ ሕዝብ ነጻነት እያለ ደም አነባ። የሰማው አካል ግን አልነበረም። የራስን ጉዳይ በራስ የመወሰን የተፈጥሮ መብት ሆኖ ሳለ አንተ እንደዚህ ብታደርግ ነው የሚሻለው፣ ይህ ነው የሚበጅህ ብሎ ሌላ አካል ያንተን ዕጣ ፈንታ ሲወስነው ከማየት የበለጠ የሚያሳምም ነገር የለም። በቃ ኤርትራ ያለ ፍቃዷ ከኢትዮጵያ ጋር በፌዴሬሽን አቆራኟት። ለኃይለ ሥላሴ ግን ይህ በቂ አልነበረም።
እዩት፣ ይሄ ነው እንግዲህ፣ ይሄ ሁለት አይን የለውም። አሰብ ቀይ ባህር እያለ በጣም ሲቧዝንና
ተወጥታ ታሪካዊ ጠላቶቿንና
ይሄ ነው እንግዲህ። እና የኤርትራ መገንጠል አንገብግቧቸዋል። ብዙ ነገር ነው አላማ ያላቸው። አሁን መቀሌ እንጂ ሌላም ሌላም ቦታ ለመሄድም ይፈልጋሉ። ስለዚህ በጣም ነው የሚገርመው። ብዙ ነገሮች አሉ መናገር የምንችለው ግን ይኸው ነው። የኦሮሞ ተወላጆች የሆናችሁ ትግላችሁን ማጧጧፍ አለባችሁ። ሁሉም ሰው ይኸው እዚህ ጋር ምን ይላል? ይኸው ምን ይላል? ይሄው ነው። እዚህ ላይ ምን ይላል? ይቺ ውብ ከተማ የትግራይ መቀሌ ነች። የተገነባችውም ከአማራው በተዘረፈው ገንዘብ ነው። እያንዳንዱ አማራ መቀሌ ከተማ ላይ ድርሻ አለው። ይሄ ነው አነጋገራቸውም ምናቸውም። እና ይሄን ሁሉ ማመጣላችሁ ነገሩ ብዙ ነው፣ ብዙ ነው፣ ብዙ ነው። የሰው ልጅ ማወቅ አለበት። ይሄ ጦርነት ለምንድን ነው የተካሄደው ሲባል አንዳንዱ ሕግ ለማስከበር ነው። ይሄ ድራማ ነው፣ ይሄ ካቨር ለማድረግ ነው እንጂ ሕግ ለማስከበር ወይ ሕግ ጋር የተያያዘ ምንም ነገር የለውም። አማራን ከትግራይ ወንድሞቹ ጋር አጋጭተው ሌላ ነገር ለመፍጠር ነው። ነፍጠኞች ድሮውኑ ሲጠቀሙበት የነበረው አንዱን ህዝብ ከአንዱ ህዝብ ጋር እያጋጩ ነው። እና ወደዛ የሄደው የራሱን እንዳሰበው ላይሆን ይችላል። እዩት እንግዲህም የአክሱም ኤርፖርቱን እንዴት እንዳደረጉት እዩት። ይህ አሁን ትግራይ ነው እንደዚህ ያደረገው ይላል። ትግራይ እንደዚህ ካደረገ አክሱምን ለምን ሁሉ አፈራርሶ አይወጣም ነበረ? ምሽግ ለምን አይሰራም ነበር በየቤቱ ውስጥ? ይሄ እነሱ ናቸው። እና በገቡበት ቦታ ሆቴልም ኤርፖርቱንም እንደዚህ እያደረጉ ያደርጋሉ። ይሄ መንደርደሪያውን እንኳን ታጋዮቹ ሊያርሱት ይችላሉ፣ አየር እንዳይወርድበት ምናምን ተብሎ። ቤቱን ግን ለምን ያፈርሱታል? ለምን ያፈነዱታል? ምን ስለሆነ? ስለዚህ ይሄ ነው ስራቸው። በፈንጂ እያጠሩ ማፈንዳት፣ እንደ የመን ላይ ያሉ ሑቲ ግብረ ሽበራዎች የዛ አይነት አሰራር ነው መስራት የያዘው። ይህ የትግራይን ህዝብ ገንዘብ በማሳጣት፣ ቤቱን በማፈንዳት፣ ትካሎቹን በማውደም አንበረክከዋለሁ ካልክ ተሳስተሃል። ይሄው የእነሱ ወታደሮች ምስኪን የድሃ ልጆች እንደዚህ ናቸው። ይሄ ወታደር ነው አሁን እየተዋጋ ነው። ምን አደረገ? በዚህ ወጣ፣ በዛ ገባ የሚሉት ይሄ ነው። እና የህዝቡን አንጀት ለመብላት ነው። እዛ ቦታ የወሰደው ሰው ነው የገደለው ያስገደለው እንጂ ወደ ቤቱ መጥቶ አይደለም። ዛሬ የትግራይ ህዝብ ከክልሉ አንድ ስንዝር አልወጣም። በቃ የሚቻለኝን ያህል አስተዳድሬያለሁ። ከአሁን በኋላ ራሴን በራሴ አስተዳድራለሁ። ከሆነ መንግስት እሆናለሁ። ኢትዮጵያም ካለች ከኢትዮጵያ ጋር በዲሞክራሲ ባለው ፍትህ ባለው መንገድ እኖራለሁ ነው። ግን አንተ እንደፈለግከው ሳይሆን እኛ እንደፈለግነው መሆን አለበት ስለተባለ እንደዛማ አልቀበልም ስላለ ጦርነት ውስጥ ነው። እና እኔ አሁንም ደግሜ ደጋግሜ የማስተላልፈው የኛ ህብረተሰብ የተቸገረ ህብረተሰብ ነው። እዩት፣ አሁን ይሄ በኒሻንጉል ላይ ነው። እዩት፣ እንደዚህ እያሳደዱ ነው የሀገሩን ህዝብ እያሰሩ እየወቀጡ፣ መምህርም ዶክተሩም ምኑም ምኑም በገዛ መትከል የራሱ ዞን ነው፣ የራሱ ክልል ነው። ነፍጠኛው እንደዚህ እያደረገ ነው። ይሄው እና የኢትዮጵያን ህዝብ አላህ ይደርስለታል። ምንም ማለት አይደለም። አላህ ይደርስለታል። ግን እንደዚህ እያደረጉ እያዋረዱት ነው። ይሄ ነው ትልቁ ችግር። እና በተረፈ በጣም አመሰግናለሁ። ይሄው ነው ህግ የሚያስከብር ሰው የትግራይ ባንዲራ ነች ተብሎ ባንዲራ አይቃጠልም፣ ነውር ነው። ስንት መስዋዕት ስንት ጀግኖች የተሰውላት ቀይኑም ጥቁሩንም ያጡላት አገር ነው። ባንዲራ አይቃጠልም በማንኛውም። ግን እነሱ የውስጥ በቅናት ያበዱ የውስጥ ጥላቻ ስላላቸው ባንዲራም አያውቁም፣ ሰውም አያውቁም። ይሄው ነው። በኒሻንጉልን እንደዚህ እያደረጉ እያዋረዱ ነው። ሌላም ሌላም አካባቢ ላይ ብዙ ችግር እየፈጠሩ ነው። እየደበደቡ ተናገር እያሉ ነው። ይሄው ነው። አሁን እዚህ ላይ የምታዩት የትግራይ ክልልን ባንዲራ እንዴት አድርገው ማቃጠል እንደያዙት ይዩት። ይሄ ነው እና ይሄ በጥላቻ የታወሩ ናቸው። ስለዚህ እኛ እንደዛ ማልን እንደዚህ የትግራይ ህዝብ በደንብ አድርጎ ያውቃቸዋል። ድሉ ዛሬ በጣም የሚያስደስት ድል ነው። እኔ አላዝንም፣ አላዝንም፣ አላማ አለኝ፣ አላዝንም። ምንም ነገር ለዚች ዓለም ምንም አላዝንም። ደግሞ አላህ እንዳለ ስለማምን አበደን አንድ ቀን እንቅልፍ አጥቼ አላቅም። አልሐምዱሊላህ ረቢል ዓለሚን። ትሰማላችሁ፣ መቅሪብ ላይ ድሉን ትሰማላችሁ። ወላሂ ነው የምላችሁ፣ የዛሬው ሱብሓነላህ የሚባል ነገር ነው። ድሉን ትሰማላችሁ፣ መቅሪብ ላይ ትሰማላችሁ። ብዙም እንትን አትበሉ። ለምን እቺ መሬት እሱ ነው ፈራጅ። ስንት ጉልበተኛው ብቻማ ቢፈነጭባት በነበረ ሰው በቃ እንዴት ይኖር ነበር? ጉልበተኛ ብቻ ይኖርባት ነበር። እንደዛ አይደለም። ጉልበተኛ ብቻ የሚኖርባት ሳይሆን ሁሉም ሰው እንዲኖር እድሉን የሰጠው አንድ አላህ ነው። እዚች መሬት ላይ የፈጠረው፣ ከውሃ የፈጠረው ጌታ እንዴት እኔ አሁን ምለው ለትግራይ ወንድሞቼ ጃህራ አያስፈልግም፣ ብዙ መለፍለፍም አያስፈልግም። የሆነችው ብቻ አገራችን ነው፣ ክብረታችን ነው። ክብረታችን አሳልፈን አንሰጥም። ለመጣው ነገር ዝግጁ ነን ካለ ምንም ነገር እንትን የለም። ሄሎ፣ ላይፍ ለኔ እኮ ሄዮ እንከዳ ሄሎ። እና ይሄን ነው እኔ አሁን እዚህ ወጥቼ ስናገር ደስ ብሎኝ በሞራል ነው የምናገረው። ለምን ከሐቅ ጋር እንዳለሁ በደንብ አድርጌ ስለምረዳ፣ ደግሞ በአሉባልታ አይደለም ያደግኩበት ስለሆነ ነፍጠኛው ምንድን ነው ምኞቱ? እሱን ወደብ ላይ አፋሮች ገብተው በሳንጃ ፖሊሶችን አምጥተው ሲገሏቸው በኃይለ ሥላሴ ጊዜ ጀምሮ ደርግም ጊዜ እንደዛ ተደገመ። በገዛ ሀገራቸው ለመሸከም እንኳን አይፈቀድላቸውም ነበረ። ዛሬ ቀይ ባህር የኛ ነው ብሎ አሰብን የሚመኘው ነፍጠኛ ወደብ ውስጥ አሰብ አፋሩ ስንቱን ነው የገደለው? ይጠይቁ፣ የማያውቁ ተማሪዎች ካሉ ይጠይቁን። ይሄ የሚበጅ አይደለም። ዛሬ አላችሁ። እስቲ ትናንትና እንዴት ነበረ ነፍጠኛው? ዛሬ እንዴት ነው የሚሄደው? እዩት እስቲ ከተማ ላይ ከእናንተ ጋር ካለ። ይሄ የውሸት ድል የእውነት መስሎት በእግሩ ጫፍ ነው መረገጥ የያዘው። ኢትዮጵያ ሀገራችን እኛ እየሞትን ማለት ጀምሯል። ገና አፉን ይመታል፣ ግን ላኪን የለም። እዩዋቸው አሁን እንዴት ነው ትናንትና። ይሄማ የጁንታው ነው ይሄን የሚያወራው። ይሄማ ጁንታው አይደለም። ዛሬ ብሔር ብሔረሰቦችና የአሃዳውያን ትግል ነው። እኛ የሚያዋጣን ምን እንደሆነ እናውቃለን። አሃዳውያን አያዋጣንም፣ የእነሱን አይደለም። ዛሬ እኛ የብሔር ብሔረሰቦች ነን እና ሁሉ ጊዜ አዋቂ ነን። እኛ ነን የምና ቢሮ ባጀት ከነጋዴዎች እና የወረዳ አስተዳደሮቹ 100ም ሺህ ያዋጣ አለ፣ 40ም ሺህ ያዋጣ አለ። ለዚህ ጦርነት ብለው ወንድም ከወንድም ጋር እየተጋደለ ሂደው ደግሞ ሰው ቤት ላይ እንትን ብለው፣ አንድ ነገር ግን አለ። አሁን ላስታውሳቸው የምፈልገውና የገባሁበት ምክንያት ሼር አድርጉልኝ።
ወላሂ ታፍራላችሁ። አላህ ነው የሚያሳፍራችሁ። አላህ ሁሉ ጊዜ ከሐቅ ጋር ነው። ዛሬ አብይ አሕመድን ያየ የሚለፈልፈው በጥንቆላ የሚያምን እስከ ሼክ ሁሴን ንግግር ድረስ በውሸት አስተርጉሞ የኢትዮጵያን ሕዝብ ከጅማ የሚመጣ ንጉስ ምናምን እያለ በየፌስቡኩ በየሚያስወራ፣ በአብዓላ ያለውን ድፋዕ ተሰበረ እያለ የተማረኩትን እንኳን ቁስለኞች የረሸነ፣ መሳሪያው ከነሱ ጋር የለም፣ በጦርነት ሞተዋል፣ እርምጃ ተወስዶባቸዋል የሚረሽን የትግራይ ልጆች በመሆናቸው ብቻ። Tigray xay kaxxam meqe, Tigray xay kaxxam meqe anu carra siinih edde heeyyo nagay inkih bahay Tigray xay kaxxam meqe num Amcara kaxxa katin Amcara ankelli afqadu. Asaaku anu Qafar shaqbi yoo biyaak tam Qafar shaqbi maca koo biyaaka teki. Yaa akhi ni baaxo qaduwwi gabat tan, ni mari qasunuk yan, kulli waradala asaaku uwwa raaqe kalah waradah abbooti 40,000, 50,000 ankek baaheenih garqam maalu. Widiri Qafar keenik garqam maalu tu qaat qagaara siin acenno arci Saqiita kee magaallo sinama iraddu kasaanama arci. Ah meqem hinna. Ni baaxo qaduwwi gabat tan, nummatta kulli ikkel jabhatah tan, Jabuuti rabta, kikkel rabta, ken toobokoy qalettan. Asaaku Jabuuti jabhat yaceenik gidi, Jabuuti jabhat baysaana gidihi, Jabuuti Qiisallih daffeyna abak assi, kibala ambaaca abdebba. To waqdi Qafar edde rade waytanna, anu maarigay sarra carra siinih edde heeyyo wotiya. Nagay. Away anu edde abama, Amaarenyay abaanah yanin inkinki video tani, video aybuleyyo, siinih edde heeyyo mushkilat mayana. Ya Qafari, nasri nellih yan, nanu macaay tasaaku. Ihaadig tayse gid kah hinna namma dictator amol nek tanim. Woo num tubleekaki. Cammam mabiqsinnon Qafar baaxol. Masawwaqak dabbahanama ila arcaytu cammam. Garbah xiinah dugo dugo duya abek heenim maya. Sinam cayyuk gaqisak, cuduudul qidak. Abbooti yan mara qidak. Qandey qeebik kuddi. Makaayint hayye heenih beyak, qidsiisak, tama abdebba hinnah yan mara wokkel kaadu sugtem. Kulli num len aben geeli. Mushkilat edde yanim hinna. To waqdi tasaaku takkel abaanah yaninimi, Qafar weelo hinna, Qafar ceelo hinna, Qafar abina hinna. To gide baxan arcem faxa. የምለው በአሁኑ ሰዓት በጣም ድሃ፣ የተራበ፣ የተቸገረ፣ መሰረተ ልማት የሌለው፣ ዛሬ ሁሉ ሌባ በአንድ ጊዜ ካልተያዘ ምንድን ነው የሚለው? ወደ ሸሸው ወይም ማጣበቂያ ካለ ወደዛ ነው እንትን የሚለው። ዛሬ ለአፋርን ህዝብ የሚሉት ሼር አድርጉማ። የአፋርን ህዝብ የሚሉት ወያኔ እንደዚህ አደረገ፣ ወያኔ እንደዚህ አደረገ። እኛ አሁን ወያኔ ጋር አይደለንም፣ እኛ ከፌዴራሊዝም ጋር ነው። አብይ እነማንን ነው ዛሬ እንትን ያደረገው? ዛሬ ሰምታችኋል። የኢትዮጵያ የደህንነት ክፍል የአማራው ክልል ፕሬዝዳንት የነበረው የነፍጠኛው ትልቁ እዛ የነበሩትን በሙሉ አባሮ ዛሬ ከላይ እስከ ታች እያቀናጀ፣ ለምን መሬት የሚያስመልሱት እነሱ፣ ሁሉንም የኢትዮጵያን አንድነት የሚፈልጉት እነሱ፣ ለመዝረፍ አባቶቻቸው ያስተማሯቸው መጽሐፍ አለ። ዛሬ ያንን ለመተግበር ነው። ትግራይ መቀሌ ውስጥ ታሪካዊ ቦታዎችን ለመደብደብ፣ ደብረጽዮን እዛ አለ፣ እከሌ እዛ አለ፣ ካለ ኮማንዶ አለኝ ምን አለኝ ሲል አልነበር? ወርዶ አይይዝም። ለመደምሰስ የአፄ ዮሐንስን ታሪክ ያለውን ትግራይ የምትባለውን አገር እንደ ዘር ለማጥፋት ነው። ይሄን ደግሞ የትግራይ ልጆች ገብቷቸዋል። አንዳንድ ለሆድ አደር ካልሆነ እጅ ሰጡ ይባላል፣ ተደመሰሰ ይባላል፣ መቀሌ ገባ ይባላል። ትናንትናና የዛሬ ውሎ የጦርነቱን እዛ ቦታ ላይ አያውለኝ የሚያስብል ነው። አያውለኝ የሚያስብል ነው። ደግሞ ምርኮኞቹን ትናንትና አምጥቶ አሳየዋችሁ። ይሄን ነው የምትፈልጉት። አሁን አንዳንድ አሉ፣ እኔ እዚህ መልእክት የምልክላቸው የትግራይ አክቲቪስት ነን፣ የትግራይ ተወላጅ ነን የሚሉ ትግራይ ጃህራ አያውቁም። አንበሳ ጀግና ጃህራ አያደርግም። እንደዚህ አደርጋለሁ፣ እንደዚህ አደርጋለሁ። ነስር የሚሰጠው አንድ አላህ ነው። እንድታሸንፍ የሚያደርግህ፣ እንድትሸነፍ የሚያደርግህ አንድ አላህ ነው። ከሐቅ ጋር ካለህና ጸሎት ካደረግክና ለአምላክ ከተገዛህ ታሸንፋለህ። አሸንፋለሁ፣ እገላለሁ አይባልም። መትተውኛል፣ እከላከላለሁ እስከ መጨረሻ። ይሄ ነው የወንዶች ቃል። በእንደዚህ እንድትናገሩ ነው የምንፈልገው። እንገላለን፣ እናደርጋለን፣ እንይዛለን። ትናንትና አባቶቻችሁ ትናንትና ተደፍረው ነው፣ በአየር ተደብድበው ነው፣ እንዳያድጉ ተደርገው ነው፣ የተቀዳደደ ልብስ እንዲለብሱ ተደርገው ነው፣ እንደገና መተረቻ ተደርገው ነው። ከዛ ተነስተው ነው አፈር ድሜ ያበሉት እንጂ ከመሬት ተነስተው አይደለም። ዛሬም እናንተ ትንሽ አድጋችሁ ከተሞቻችሁን አሳድጋችሁ አንድ ላይ ተግባብታችሁ ህግ ያለው ዛሬ የትግራይ ህዝብ ይጨበጭብለት ይገባል። እኔ ትግራዋይ አይደለሁም፣ ሰው ነኝ። በቂ ነው ሰው ስለሆንኩ። ደግሞ የነሱ ያስመሰግናል፣ ያስቀናል፣ ፍቅር ይጨምራል። ለምን በሉኝ። ሴትም ሳይቀር ተደራጅቶ፣ ወጣትም ሳይቀር ተደራጅቶ የተደራጀ ህዝብ ነው። ዛሬ ንቅንቅ ማድረግ ያልቻሉት ለዛ ነው። ትንሽ መቼም ሰው ውስጥ ልቡ የሚፈራ የለም። እውነት መስሏቸው እጃቸውን የሰጡትን ወጣቶች ረሽነው ይሄው የጁንታው እያሉ ያሳያሉ። ህፃን ልጆች 20 ዓመት የማይሞሉ መሳሪያቸው አጠገባቸው የለም። አምኗቸው ማን ነው አምኖ ነፍጠኛውን እጅ የሚሰጥ? ይሄን ነው ምለው እኔ። ነፍጠኛውን እጅ አምኖ የሚሰጥ ማን ነው? ከተማ ውስጥ ያለውን ሀብታምህን እያሰረ እየገደለ፣ ወታደር መከላከያ ውስጥ የነበረው፣ ኢትዮጵያ እኮ ሀገሩ ነች፣ ወስዶ እያጎረ እየተጫወተባቸው ቂም በቀል ነፍጠኛ ሆዱ አሮ የነበረውን በሰደፍና ይሄ ፊታቸውን ሁሉ እየሰበረ የቆሰሉትን እንኳን። ስለዚህ ይሄ የታሪክ የሚቀር ነው። ግን አንድ ነገር አለ እዚህ ላይ በጣም የሚያሳዝንና፣ መርሐባ አለይኩም ሰላም። እዚህ ላይ የሚያሳዝነው ምንድን ነው? የሰው ልጅ ነን። ለጦርነት ዱዓ አይደረግም። ለበላ ዱዓ አይደረግም። ከበላ ነው ዱዓ የሚደረገው። ያ አላህ የመጣውን ነገር ሰላም አድርግ። ሰው እየሞተ ነው፣ አገር እየፈረሰ ነው። እና አገራችን ደረቅ እንጨት ሲቃጠል እኮ አንድ ቦታ ላይ እርጥቡንም ይዞ ነው የሚቃጠለው። ስለዚህ የሰው ልጅ ዱዓ ነው የሚያደርገው። ያ ረበል ዓለሚን ይሄን በላ አቀዝቅዘው። እዛ ውስጥ ስንት ምስኪን አለ፣ ስንት እንትን አለ። ደግሞ ዛሬ እነ ደብረጽዮን ተመርጠው 2 ሚሊዮን ከምናምን ህዝብ መርጧቸው ነው። በአደባባይ እያየን ነው። ግቡ ብለው ነው። አብይ አሕመድ ለራሱ ምርጫ ለማድረግ ስላልፈለገ፣ ንጉስ ለመሆን ስለፈለገ፣ ማን ነው ይሄን ነገር የሚያሳካልኝ ብሎ ነፍጠኛው አኩርፎ የነበረውን ሰብስቦ ከደርግ ያልቀረውን ሁሉ አምጥቶ እንትን ሲል የኢትዮጵያ ህዝብ እንዴት ብሎ የማይገባውም ገብቶታል። የኢትዮጵያ ህዝብ ብሔር ብሔረሰቦች ልጆች ዛሬ እጃቸውን እየሰጡና በየቦታው ግንባሩ ላይ እንትን እያደረጉ ነው። አሁን ማወቅ ያለባችሁ ትግራይ ውስጥ ምርጥ ምርጥ ሆቴሎችን ለማፈንዳት ይሄው ጀምረዋል። የታሪክ ቦታዎችን ለመምታት ይሄን ያቀደው ነፍጠኛው ነው። ኢትዮጵያዊነት ካለ፣ ሰብአዊነት ካለ፣ አገርህን የምትወድ ከሆነ፣ ፍትሃዊ ከሆንክ ከፍትህ ጋር መቆም ነው። ይሰማ። ለምን ሽምግልና እምቢ ይባላል? የብሔር ብሔረሰቦች ዛሬ ትግራዮች የሚሉት ብቻችንን አንቀመጥም፣ ደም ከፍለዋል። እኛ ስለ ሌላ አያገባንም፣ ስለ ኢትዮጵያ እኮ መባል ይቻል ነበረ። ያ ሁሉ የሰሜን እዝ የነበረው መሳሪያ ወስደዋል እየተባለ፣ ያ ሁሉ ነገር ያዙ ይልቀቁኝ እየተባለ እንዴት ተብሎ ነው ዛሬ ተሸነፉ እንትን ተባሉ የሚባለው? እኔ ይሄን ነው የምለው። እንደገና ደግሞ አሁን ያመጡት ምንድን ነው? አፋርን ለመከፋፈል ይሄ ነው ሴራቸው። በዛ በኩል ያሉት ጉጉሞች አሉ፣ የጎሳ ስም እየጠሩ አፋሮችን ለመከፋፈል ይሳደባሉ። የማን ስራ ነው ይሄ? የአብዴፓ፣ የብልጽግና በዛ ለመግባት ነው። አፋር እኔ አሁንም እላለሁ፣ ተነስ፣ ተነስ፣ ለእውነትህ ተነስ፣ ለራስህ ስትል ተነስ፣ ለመብትህ ስትል። ትናንትና ወንድሞቹ ሲሞቱ ያልወጡ፣ ህዝቡን ቁሙ ውጡ ያላሉ፣ ሲገልህ የነበረ መከላከያ ነው ዛሬ እየታሸ ያለው፣ አፈር ድሜ እየበላ ያለው። ይሄ ነው። የድሃ ልጆች ያሉበት እንዲሞቱ አንፈልግም፣ ግን መከላከያ እንደ መከላከያ እንዲሰበር ነው የምንፈልገው። ለምን ዘላለም ኃላፊዎቹን ቀይሮ በ remote control 4 ኪሎ የገባ የሚመራው መከላከያ ከሆነ አፈር ድሜ ይብላ። ለኢትዮጵያኖች ምን ያደርግላቸዋል? የሰው ቅጥረኛ እንጂ። ዛሬ እንደዛ አይደለም። አገር እየፈረሰ ነው። ስንት ዓመት ድሃ የሆነች ህዝብ ነች ኢትዮጵያ። ይሄ የሚፈርሰው የኢትዮጵያ አገር ነው። የሚፈርሰው የኢትዮጵያ ሀብት ነው። ሰው እኮ ፈርቶ ነው። ዛሬ አሁን የአማራው ክልል ያወጣውን ማስታወቂያ ልንገራችሁ። የድሮ ጦር የነበራችሁ፣ መከላከያ ውስጥ የነበራችሁ፣ ልዩ ኃይል ውስጥ የነበራችሁ፣ ፌዴራል ፖሊስ ውስጥ የነበራችሁ፣ የአማራው ክልል ልዩ ኃይል ስለተዳከመ እንድታበረታቱት ኑ። መንግስት ውስጥ የተሰራ መንግስት ማለት ነው። ነፍጠኛው አማራውንም ለማስጨረስ ነገ ፈርጥጠው ይሄዳሉ። የደርግ ጊዜ ማን ነው በገልባጭ የወሰደ አማራን ጭጭ ያደረገው? የነፍጠኛው ልጅ አይደለም እንዴ? ኧረ ተው ከአሁን በኋላ አልወርድምና ለስሜ ይሄን ልጅ ተውልኝ ያለው እነሱ አለ። ስለዚህ አንዴ በእስላም ይመጣሉ፣ አንዴ ከሚሴ ውስጥ ያለው ወሎ፣ ባቲ ውስጥ ያለውን ኦሮሞ ለመጨረስ ይፈልጋሉ። አንዴ በዛ በራያ ያለውን ለመጨፍጨፍ ለመጨረስ ይፈልጋሉ። ግን አላሁ ስብሓነሁ ወተዓላ አላህ ዓድል ነው። ወላሂ የሄደው ሰራዊት ምን እያደረገ ነው? እስቲ በየሆስፒታሉ ብቅ በሉ። በቦልዶዘር እየቀበሩ ነው። ወታደሩ እንዳይፈራ ተብሎ ወስደው በመኪና እንደ ዕቃ ነብርበው በቦልዶዘር የቆሰለም ሊኖር ይችላል። የሚመረምራቸው የሚያያቸው የለም። ቁስለኛው ማን ነው? ሙቱ ማን ነው? መለየት የማይቻልበት፣ ለሰው የማይቆረቆሩ የድሃን ልጅ እየወሰዱ እየቀበሩት ነው ያሉት። ዛሬ ሆ እያለ የሚሄደው ነፍጠኛው ይሂድ ይሂድ። ለምን መሰላችሁ? አንድ ነገር በላ ሲመጣ አይለይም፣ አንድ ላይ ነው። ስለዚህ እናንተ ያ ረብ ለየን በሉ፣ ለይ ባዳ ያ ረብ ለየን በሉ እንጂ አሁን ትግራይ ትናንትናም ነግሬያችሁ ነበረ። አሁንም ዛሬ ስንት ታንኮች እንደተቃጠሉ፣ ስንት ኦራሎች እንደተቃጠሉ፣ ስንት ሻምበሎች ኮርኔሎች እንደተማረኩ፣ ስንት እጃቸውን የሰጡ እንዳሉ በጣም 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 በሚገርም የትግራይ ሰራዊት ልንገራችሁ፣ መደበኛ ሰራዊት ከነሚሊሺያው ጋራ ወደ 370,000 ይደርሳል። ሌላው ህዝቡ የታጠቀው ወጣቱ ይሄ ብሔራዊ አገልግሎት ያሉት ከዛ በላይ ነው። ትግራይን ተቆጣጥረናል፣ መቀሌ ልንገባ ነው። ወይ ዛሬ ውስጡ መሀል አስገብተው እየፈጩት ነው። ውሃ የለም፣ ምግብ የለም። ለኤርትራ እንትን ያደረጉት ሬዲዮ ተቆርጧል። መንገድ ስንቅ አይገባ፣ ውሃ አይገባ፣ ምን አይገባ። ውስጥ ያለው ሰራዊት መቀሌ ገባ፣ ድፋዕ ሰበረ ምናምን። አየሯ ታርጌት ልትመታ አይደለም፣ ወደዛ አትቀርብም። ይሄ ሁሉ ውሸት ነው እና የፌስቡክ ጋጋታ ምንም አይሆንም እና ሞራል እንዳይሰበር ለወንድሞች። እነሱ የሚፈልጉት ምንድን ነው? ዛሬ በቃ አንዳንድ ለእውነት ያልቆሙ ከጥቅም ጋር የሚሄዱ ካሉ ከኛ ጋር ይወግናሉ፣ ሰውን ያደናግሩልን ይሆናል የሚል ነው። ይዘናል፣ አድርገናል። እኛ ከዓላማ ጋር ነው። እዛ ብንኖር አንድ ሴት ከትግራይ ከተቀረች ከእሷ ጋር እንቆማለን። አንድ ሴት እኛ ለገንዘብ ብለን አይደለም፣ ወላ ሰው እንዲወደን ብለን አይደለም። ስለ ሐቅ ነው። ምንድን ነው መሆን የያዘው? ምንድን ነው መሆን የያዘው? የባዳ ሌላ አገር መንግስት አስገብቶ የድሃን ልጆች ወደ 30 ዓመት ብሔራዊ አገልግሎት ብሎ እንደ ባሪያ ወንድሞቻችን በየተራራው ላይ ያስቀመጣቸው የኤርትራ ልጆች አምጥቶ ወይት እንደሚሄዱ እንኳን ሳይነገሩ ሱዳን እጃቸውን እየሰጡ ነው በግፍ፣ ወደ ትግራይ እየገቡ ነው በግፍ። አንድ የሚተኩስ የለም። እንዴት ነው ድል የምትጠብቁት? በእጣን እያቦነናችሁ አሚን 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 በሐቅ ሲሆን ነው አላህ የሚቀበለው አሚን የምትለው፣ በውሸት ሲሆን የለም የለም። ከመሬት እንደዚህ ሰማይ አትጠጋም። ስለዚህ ሁሉም ሰው ማወቅ ያለበት ድሉ የትግራይ ነው። አሁንም በግልጽ እየታየ ነው። ነፍጠኛው ቀንም ማታም እንኳን ድል ሊያገኝና ባለበት 4 ኪሎ ድረስ ተገብቶ እንዲታነቅ ነው የምንፈልገው። ኢንሻአላህ ቢኢዝኒላሂል ከሪም። አላህ ሰውን ያዋረዱ ወራዶች፣ ህዝባቸውን ያስራቡ፣ መሀይም ያደረጉ፣ አገራቸው ተከፍሎ በናደም ፋራህ የሚፈጭ፣ ዛሬ የራሳቸውን የቤት ስራ ያልጨረሱ ህዝቡን የሚሰርቁ፣ እያንዳንዱ የወረዳ ኃላፊ 50 ሺህ አዋጣ፣ 40 ሺህ አዋጣ፣ ከወይ ተመጣ ቢባል የዘረፈው ነው። እንደገና ደግሞ የጤና ቢሮ 300 ሺህ፣ የምን 300፣ ከእዋ ብቻ ወደ ሚሊዮን ከምናምን ፍየል ግዙ ተብለው ያንን ፍየል ሳይገዙ ሂደው ወደ ግንባር አድርሱ የተባሉበት ከተሞች ላይ ጫት እየቃሙ ሆቴል ይዘው እየሸረሞጡበት ይገኛሉ። በጣም የሚወራዶች፣ በዛም በዚህ ምንም ዓላማ የሌላቸው ለስልጣናቸው ብቻ አወል አርባ ስላለ ይሄ ገንዘብ ትናንትና ከቤቱ ለተፈናቀለ 180 ሚሊዮን፣ 200 ሚሊዮን ከአዲስ አበባ ከድሃው አፍ ላይ እየተቀማ እየተሰበሰበ ነው። አፋር ህዝብ ለራሱ ከድጥ ወደ ማጡ ለሄደው ምን አገባው? ምን አገባው? ፌዴራል አለሁ አይደለም እንደ አብይ የሚለው፣ ዓለምን ይዛለሁ አለም እንደሚለው፣ ቴክኖሎጂ አለኝ አለም እንደሚለው፣ ኃይል አለኝ አይደለም እንደሚለው፣ ምን አገባው ይሄ ህዝብ ድሃ? ስለዚህ አሁን የምነግራችሁ ከየቤቱ የጤና የምን ሌቦች ናቸው አይሰሩም ስንላችሁ አልነበረም? የዛው ምልክት ዛሬ ወጣ። ከየወረዳው ውድድር ተጀመረ። ለምን? ለዞኑ ለመቅረብ። ሰው ምን ያደርጋል? አሁን እቅድ አለን። አንድ ዞን እዚህ ይሄን ያህል ውሃ ጉድጓድ፣ ይሄን ያህል ትምህርት ቤት፣ ይሄን ያህል ኮሌጅ፣ ይሄን ያህል ትካሎች፣ ይሄን ያህል ወደ 300 400 ፕሮግራም አለኝ የአሁኑ ዓመት ማሳካት የምፈልገው። ለዚህ ደግሞ ባጀት ይሄን ያስፈልጋል፣ ከህዝብ አዋጣ፣ መንገድ እንሰራለን፣ የተሰበረ ድልድይ አለ፣ እንደዚህ ይባላል። ምንም የሌለው የጭቃ መንገድ እንኳን ትክክለኛ የሌለው ኮንትራክተር ነኝ ብሎ የማንም የነዛ የወረዳ ኃላፊዎች ሚስቶችና የዞኑ ሚስቶች የሚሰሩት በጣውላ አድርገው ቤት ለቤት እንኳን የቤት አጥር የማይመች ድልድይ አይሱዚ ስትንትን ስትለው የሚደረመስ ያንን እያደረጉ በሚሊዮኖች እየበሉ ዛሬ ህዝቡን አዋጣን፣ ትግራይ ላይ ጦር አለ። ስራ ለሌለው ሰው ተፈጠረለት። መቃሚያ ቤት ወሬ ነዋ። ወሬ እነሱ ድሮውኑ ወሬ ማማታት፣ ጎሳ ከጎሳ ማጋጨት። ይሄን የኢሳን ጦርነት ያመጡት እኮ የአፋር ህዝብ ወደ ልማት እንዳያተኩር፣ ወደ አገሩ ልማት እንዳያተኩር እነሱ ናቸው ከኮንትሮባንዲስቶች ጋር ሆነው እንጂ የኢሳ ብሔር አይደለም። አሁን በደንብ አድርገን ስናጠናው የሚዋጋው የኢሳ ብሔር አይደለም። ኮንትሮባንዲስቶች ኢሳዎችና የክልሉ ፕሬዝዳንት እነ ቢላይ የሚባሉ እነሱ የመሰረቱት እዛ ያለው ሽፍታ ነው። ዛሬ እነ ሙስጠፌም ጋር ተቀምጠው እነ አደም ፋራህ ጋራም ተቀምጠው እዛ ያለውን ድሃውን አፋር ጨርሰውና ከዛ በኋላ የሚናገር የለም። ይሄው ተዋጋችሁ ተዋጋችሁ አልታላችሁ፣ ልጆቻችሁም አለቁ፣ ገንዘብም የለም፣ ጥይትም የላቸውም፣ ፍየልም የላቸውም፣ እጃቸውን ይሰጣሉ በሏቸው እየተባለ የሚደረግ ጦርነት እንደሆነ ግልጽ እየታየ ነው። ዛሬ የአፋር ክልል ፕሬዝዳንት ከሆነ አገሩ ማንም ሰው ያውቃል። እስከ ሶማሊላንድ ሽኒሌ ዞን የሚባል የኛ ነው፣ መሬቱ የኛ ነው። የፈለገ ሰው ይስፈር። ትናንትና ስገልህ ነበርና ዛሬ መሬትህን እኔ ልቆጣጠር የአንተ መሬት አይደለም የሚባል አማርኛ የለም በዓለም ላይ። እና ይሄም መሬት ውሰዱ፣ መሬት እንደ ቋጫ የሚሰጡ እውቀት የለማ፣ የፖለቲካ ብስለት የለማ፣ ለነገ መጻኢ የሚመጣውን ትውልድ ማሰብ የለማ። ትናንት የተሰዉት አባቶቻችን፣ ወንድሞቻችን፣ አያቶቻችን አይታሰቡማ። እሳቤ በጎሳ ከጎሳም ካለፈ በየአባባቱ እንደዛ ተከፋፍሎ ነው። ዛሬ ማስታወቂያ ወጣን፣ ምን አወጣን ለመጻፍ ስለተነቃባቸው በርግገው ወረቀት አወጡ። ለኢሳ አንድ ቀን ይሄ ሁሉ ሰው እየሞተ ሰው ህግ አስከባሪ መንግስት ካለ፣ ፌዴራል ካለ እኛ ምን ለምን ብለን እንናገር ነበር? ዛሬ ህግ አለ፣ ትግራይም ውስጥ የሚያስከብሩት ህግ ነው እንል ነበረ። መከላከያ የኮንትሮባንድ ገንዘብ ከጅቡቲ የሚመጣውን ገንዘብ እየወሰዱ በዛ አካባቢ ያለ የእዝ ኃላፊ አፋሮችን እንዲገልድ መሳሪያ ጥይት የሚሸጥላቸው ሁሉ የሚሸጥላቸው እነሱ ነው። ስለዚህ እኛ ራሳችን ውስጥ ያለውን ስለምናቅ ከዛ ተነስተን ነው የምንናገረው። እና ማንኛውም ዛሬ ሰው ነኝ ባይ ወንድሙን የሚወድ፣ ልጁን የሚወድ፣ ሴት ልጅ ትናንትና ኦሮሚያ ውስጥ ወስደው ገለዋት ነው ያመጡት፣ ድብድብ አድርገዋት። ኦሮሞ ስለሆነች ብቻ፣ ኦሮምነት ስላለህ ብቻ የምትሞትበት ሀገር ካለ እቺ ኢትዮጵያ የምትባል ሀገር ነች። ኦሮሞ ነኝ እኔ፣ አፋር ነኝ። አፋርን የማይደፍሩት ከገባን እንገባለን ወይ እናልቃለን ወይ ደግሞ ግባችንን እንመታለን። ያውቁናል። ምንም አንድ ጥይት ካለው አፋር ገለው ለመሞት ስለሚገባ ለዛ ነው አሁን የትግራይን ሲጨርሱ ወደኛ ለመመለስ ነው። አሚን ይሳለው። እና አሁንም እኔ የምለው ማንኛውም የትግራይ ወንድሞቻችን ይሰማችሁ ይሆናል ስታዩ አፋር ወጡ፣ አይሰይታ ላይ ሰላማዊ ሰልፍ አደረጉ። ምን ወላሂ ምንም ነገር አላደረጉም። ዛሬ እነዛ ወጣቶቹን የሚሰበስቡት የጥብስና የጫት ይሰጣቸዋል። ጥብስም አይሰጣቸውም። እንዳውም አንዳንዶቹ የጫት ይከፈልላቸዋል። በቃ ያችን ውሎ ብቻ ነው። እና ሌላ ወጣት በባዶ ነው፣ በጓደኝነት በምን አንተና እንደዚህ በውሸት በፕሮፓጋንዳ ነው። እና ማንም ለናንተ ድሮ ያለፈውን ታሪክ እያነበቡ አንዳንዶቹ እንትን ለማለት ይፈልጋሉ። እኛ ድሮ ላይ አይደለንም። ዛሬ የሄደ መሬት አለን፣ የሞቱ ወንድሞች አለን፣ እየተበደለ ያለ ህዝብ አለ። ለዚህ ነው እና እኔ ለማለት የምፈልገው አሁንም ሌሊት ነው የተነሳሁት። በጣም ደስ ብሎ ነው የተነሳሁት። እየፈጩት ነው፣ ውሃ እያለ ነው። ስንቅ አልቆብናል፣ ጥይት አልቆብናል። እንግዲህ ይሄ ነው። ያንን ለመክፈት እየተረባረበ ነው። ቁጭ ብለው በጠሎኒ ነው የሚሄደው ለሁለት ሶስት ክፍለ ሰራዊት። በጠሎኒ ማለት ሻምበል፣ ያ ሻምበል ነው። በቃ እየተረባረበ በኃይል ኃይል እየተረባረበ አፈር ድሜ አብልቶት ውሃ ውሃ፣ እኔ እኮ ተገድጄ ነው የመጣሁት። ኢትዮጵያ ፌዴራሊዝም እኮ መንግስት ነው። ምሳኪን ምንም የማያውቁት እግሬ አውጭኝ። እነሱ ከኋላ ሁነው ድሮውኑ ማጋደል ያውቃሉ። ከኋላ ሁነው አሁንም ደግሞ ቆረጣ እየተደረገ እነዚህ ኮሎኔሎችና መራሕ ብርጌዶች፣ መራሕ ክፍለ ሰራዊቶች የትናንትና ውሎ ላይ እንዳደረጋችሁት ልዩ የሆነ አሰራር ፈጣን የሆኑ ወጣቶች እየተላኩ በያሉበት መደርመስ አለበት። እጅ ከፍንጅ መያዝ አለባቸው። ወንጀለኞች ናቸው። አገር አውድመዋል። ህዝብ ገለዋል። ሰላማዊያን ህዝብ ቤት ውስጥ እየገቡ ትግራይ ስለሆኑ ባልና ሚስት ልጆቻቸው ፊት የሚገደልበት ክልል ካለ ይሄው ታሪክ ራሱን ደገመ እና ትግራይ እጁን ሰጠች። 72 ሰዓት እጅን ሰጥ። እናንተ 72 ሰዓት ሰው እጁን ሊሰጥ አትፈልጉም። ብትፈልጉ አዲስ አበባ ያለው አይታሰርም ነበር። መከላከያ ውስጥ ያለው አይታሰርም ነበር። ሞቃዲሾ የሆነ መቀሌ ላይ አይዋጋም ነበር። እናንተ የምትፈልጉት ዘር ማጥፋት ነው። ትግራይን አንገት ለማስደፋት ነው። ከትግራይ በኋላ አንድ በአንድ መሬቱ የሚወረር ካለ ብዙ መሬት አለው ተብሎ አሁን አይኑ የወረደበት አፋር ነው። የአፋርን ግማሹን ለኢሳ፣ ግማሹን ለምናምን፣ ግማሹን አሁንም ጀምራችኋል። የጨውን መሬት ለአማራ ክልል ለምን እያላችሁ። ስለዚህ ይሄ ገብቶናል።
እንጮሃለን። ድሉ ከኛ ጋር ነው። አላህ ያሳፍራችኋል። አብይ ብቻ አንድ ነገር ምልህ ነገር አለኝ፣ እንድትሰማኝ በደንብ አድርገህ እንዳታመልጥ። እንደ መንግስቱ ኃይለማርያም ምንድን ነው ያለን? እንደ ቴዎድሮስ ጭንቅላት ጠጥቼ ሞታለሁ እንጂ እጄን አልሰጥም፣ ሁሉም ነገር ለጦር ግንባር ደቀኮኮኮኮ ሲል ነበር። መጨረሻ መንግስቱ ወዳለ መንግስቱ በዛሬው ዕለት ወደ ዘምባቢያ ኮብልለዋል ነው የተባለው። ያ ሁሉ ድሃ ስንቱ ነው በውሃ ጥም ያለቀው? ስንቱ ቤት ይቁጠረው፣ አፋር መሬት ላይ የቀረ ሬሳ እስካሁን ድረስ አጥንታቸው ያልተቀበረ የድሃ ልጆች ከቤታቸው ተገደው በእንደዚሁ ሆዳደሮች እየተደበደቡ ልጅህን አምጣ እየተባለ፣ እርሻ አታርስም እየተባለ በቀበሌ እየታሰረ ወላጆቻቸው እንዳይታሰሩ እየተወሰዱ ነበር። ዛሬም ያ ዘመን መጣ እና ትግላችሁን ማጧጧፍ አለባችሁ። ውሃ የለ፣ ስንቅ የለ፣ ከኋላ የመጣውን እየሸጡ አሁንም ጀምረዋል። ፍየሎቹና ጥሩ ጥሩ ነገሮቹ ለበጠሎኒ ለብርጌድ እየተወሰዱ እየታረዱ ነው። ያ ማን ነው? የነፍጠኛው ልጅ ነው የሚበላው። አሁን እነሱ እየያዙ ነው ቦታውን። የኢትዮጵያ ብሔር ብሔረሰቦች ዛሬ የሰጣችሁት እጃችሁ ነገ ይቆረጣል። ይሄ ነው የምላችሁ እና ከአሁኑ አንድ ሆናችሁ መታገል ወደፊት ማለት አለባችሁ። የኦሮሞ ልጆች በአጠቃላይ ኦሮሞ በአሁኑ ሰዓት ድሉ ተቃርቧል። በርህ ላይ ነው ያለው። በመግደል የሚሸነፍ ሰው የለም። ስለዚህ ከጫፍ እስከ ጫፍ ሆ ብለህ መነሳት አለብህ። እነዚህ ማንንም አትመን። ዛሬ ለማ መገርሳ ወይት አለ? ለምን ታሰረ? ከዳተኛ መሆኑን፣ ውሸታም መሆኑን ምን አለ? የምንወዳቸውን እንኳን ዛሬ አጣን። ፓርላማው እንዳደረገ ለማስመሰል፣ የኢትዮጵያ ሕግ ያለ ለማስመሰል፣ እሱ እየፈለገ የማይፈልጉ በቃ በሕጉ መሰረት እንደወጣ ለማስመሰል ተው እየተባሉ ኢትዮጵያ ሱሴ ነች፣ ኢትዮጵያ ምኔ ነች፣ እንደዚህ ነው ሰው ለማስመሰል። ይሄውና በተናገርከው ቃል አላህ ይቀጣሃል። ዛሬ ኢትዮጵያ ሱሴ ነች ምናምን ሱሴ ነች ምናምን አይደለም። ለህዝቤ ምን ሰርቻለሁ ካለው ጉዳይ ህዝቤ ሰው ሆኖ እንዲወጣ የሚመጣው ነገር ወደ ቤት ነው አንፈቱ። እኛስ ለመከላከል ከፈለግን ዛሬ ትግራይን ቢያሸንፍ እንኳን አያሸንፍም፣ ኢንሻአላህ ቢያሸንፍ እንዴት እንሆናለን? ዛሬ ነው መነሳት ያለብን ወይስ ትንሽ መቆየት አለብን? መወሰን የሚችል ሰው መኖር አለበት። ነገ 10,000 የምትከፍል ከሆነ ዛሬ በ1,000 የሚጠናቀቅ ከሆነ ዛሬ 1,000 መክፈሉ ይበልጣል ነገ 10,000 ከመክፈሉ። ሁሉ ግን ወሳኝ የሆነ የፖለቲካ ብስለት ያለው ለሀገሩና ለህዝቡ የሚቆረቆር ሰው ያስፈልጋል። የለም። እነዚህ ምንድናቸው? ዛሬ አያፍሩም። የወረዳው ኃላፊ 150,000 አዋጣ፣ እከሌ ወረዳ 70,000 አዋጣ፣ እከሌ ወረዳ 40,000 አዋጣ። ከወይት አመጣችሁ ብትለው ምንም፣ ከወይት አመጣህ ብትለው ለቤቱ ያልሰጠ፣ ለህዝቡ ያልሰጠ፣ ለእናት ለአባቱ ዲቦራ ውስጥ ያለች እናቱ እያለች ይሄ የሚሰርቀው ባጀት ስራ አይሰሩም ስንል የሚሰማን ሰው ጠፋ። ዛሬ የስራ አለመስራታቸው ትልቁ ምልክት ይሄ ነው። ደግሞ ወያኔ እንደ ወያኔ እንዲወድቅ ያደረጉት እነዚህ ተጎታቾች ናቸው። እነዚህ አጋር ብለው እንትን ያሏቸው ሌብነታቸውን አቅቷቸው ትዕዛዝ የማይሰሙ መሆናቸውን ሲያዩ ህዝቡን በሌላ አግባብቶ ጦርነት እንዳይፈጠር ነው። ዛሬ ይሄው አጋር ዛሬ እነሱን ከመቃወም ወሬ ያገኙላችሁ ምንድን ነው የሚሉት? ዛሬ መከላከያው እዚህ ደርሷል፣ የበዓላን ምሽግ ሰብሯል፣ የምን ምሽግ ሰብሯል፣ የምን ገና ለገና ሰው አለመሆናቸው፣ እውቀት አለመኖራቸው፣ ዓላማ ያለው ሰው ምን ያህል ጽኑ መሆኑን ስለማያውቁ፣ ለዓላማም ቆሞ ስለማያውቁ ሁሉም ውጭ ያለውም ፖለቲከኛም ውስጥ ያለውም ምንድን ነው የሚፈልጉት? ስልጣንና አንዳንዶቹ ፈርተዋል። የሰው ልጅ ለሐቅ ሲል ህይወቱን ይሰዋል። ያ ህይወቱን ይሰዋል፣ ህይወቱን ይሰዋል። ነቢላ ዒሳም አይሁዶች ሰቀሉት። መቼ ልቀቁኝ ብሎ ተንጎነበሰላቸው። ለሐቅ ሲል ሰው ህይወቱን ይሰዋል እና ለሐቅ መራር ነች፣ ህይወትም እንደሚገበራት እንዲያሳይ ብሎ ነው አላህ። መከላከል አቅቶት ነው እንዴ? ከሐቅ ጋር የነበረ ነቢላ እብራሂም ይሄው ነው። ቆሞ እሳት ሲለቁበት እሳቱን አላህ ረበል ዓለሚን በርዳ ወሰላም ዐላ ኢብራሂም ብሎ ነው እንትን ያለው። ስለዚህ ሁሉም ሰው ማወቅ ያለበት ያለውን ነገር ለአላህ ብሎ መመስከር፣ ለህዝቡ ብሎ መስራት፣ ለሐቅ ብሎ መታገል ነው። ይሄ ዛሬ ወያኔ ጋር እንቆም። ወያኔ ከወያኔነት ተቀይሮ ዛሬ የትግራይ ህዝብ ነው የሆነው። ትግራይ ህዝብ ነው የመረጠው። ለምን መረጥከው ይባላል። የኢትዮጵያን ትቷል። ችግርም ካለ በፍርድ ቤት እንትን ይላል። ለህግ እኮ እንቅረብ አለ ወያኔ። ማን ነው በዳዩ? ማን ነው ሰራቂው? ማን? እነ አባዱላ ገመዳ በስንት ቢሊዮን የሚሰራ ቪላ ቤት አዲስ አበባ ውስጥ አላቸው። ስንት ቢሊዮን ሀብት አላቸው። ተይዘዋል እንዴ? ስንት የገደሉት አላቸው ኦፒዲዎች፣ ስንት አሁንም እየገደሉ ነው። እና ሳያፍሩ ወንድሞቻቸውን የገደሉትን ገለናል እያሉ በአደባባይ ወጥተው የሚናገሩ ኦፒዲዮ አለም እንዴ? ሌላው ዛሬ የምነግራችሁ ቤኒሻንጉል ጉሙዝ ውስጥ አንድ የነፍጠኛው ባለ ሀብት አምጥተው እሱ መሬት ሰጡትና መሬት ከሰጡት በኋላ የእሱ ሰራተኞችን በሙሉ አስታጠቋቸው። በሙሉ ቤኒሻንጉሎችን እንዲገሏቸው። እነሱ ፍላጎታቸው ምንድን ነው? በዛ ግድብ ተሰርቷል፣ ያንን መሬት ለመውሰድ ነው። ድሃውን ለመርገጥ ነው። የኢትዮጵያ ብሔር ምናምን የሚባል ነገር የለም። መሬት አስመላሽ ብለው መከላከያው የሁሉ ወንድሞቻችን እየወደቁ የሄዱበት ህግ አስመላሽ ከሆነ መሬቱ፣ እነዚህ ሰዎች አበደን ኢትዮጵያን ሰላም አይሰጧትም። በታሪክ እንኳን ይሄ የግዕዝ ጽሕፈት የእኛ ነው ይላሉ፣ እኛ ነን ያመጣነው ይላሉ። እውነቱን አይናገሩም። ዛሬ የቴዎድሮስንም የዮሐንስንም ታሪክ ለማጥፋት፣ አንዳንድ የታሪክ መጎብኛ ቦታዎች፣ ቅርስ የሆኑ ሆቴሎችን ለመደብደብ፣ እዚህ ቦታ አሉ ድምፅ ሬዲዮ ወይ ድምፅ ወያኔ ትግራይን ለመምታት እዛው አንደርግራውንድ አለ፣ እዛ ውስጥ አሉ። ዓላማ ያደረጉትን መደበቅ አይችሉም። የሚያታልሉትን ሰው የለም። ለአንድ ግለሰብ ስትል በቢሊዮኖች የሚወጣ ንብረት አታወድምም፣ አታወድምም። አገር ወዳድ ከሆንክና ለፍትህ የምትታገል ከሆንክ፣ ይሄ ለፍትህ የሚታገል ኃይል አይደለም። ዛሬ ምን ይላል? 28 ኪሎ ሜትር ከመቀሌ ደርሻለሁ። يا رب لك الحمد ولك الشكر። አላህ እንኳን እኔ አሁን የሚገርመኝ አክቲቪስት ነን ባዮች ጥላቻ እንኳን ቢኖር ውሸት ሐራም ነው፣ ከአላህ ጋር ያጣልሃል። እንደገና ደግሞ የሰውን ኻጥር መስበር ችግር፣ እዛ እኮ የሚሞቱ አሉ። እናንተ አብይን ስለ ለምን ወደዳችሁት አብይን ብዬ ብጠይቃችሁ ምንም ምክንያት የላችሁም። አብዴባ ብቻ አብይ ጋር ለመቅረት የተናገሩት ውሸትና የሚገዛ የጫት አቃራና የአልጋ ተከፍሎልናል ለማለት ወንድነትም ይፈልጋል እሱ። አንድ ልጅ እንደዛ አለኝ፣ አብደላ አለኝ፣ አሁን እንጀራ ተከፍቶልናል፣ ይህን ሁለት ሶስት ቃል ጻፉ እንባላለን፣ እንጽፋለን። አሸንፈዋል፣ ወደፊት ሂደዋል። የአቦይ ስብሐቱን ፎቶ ፈልገን ወይ ደግሞ የደብረጽዮን ፎቶ ፈልገን እንደዚህ እናደርጋለን። ከዛ በኋላ የሳምንታችንን ሂሳብ እንዘጋለን። ስራ የለም። ታዲያ ምን አንተ ሁሉ ውጭ ሀገር ሆነህ እንደዚህ ነው እንደዛ ነው ትለናለህ። እኛ የምንበላው የለንም። እንደዚህ እኮ ታዲያ እስከ መቼ እንደዚህ ትቀጥላላችሁ አልኩት። እንግዲህ አላህ ሲል ነው አሉ። እና በፊቱኑ ይሄ ነው። ዛሬ ለእውነት የሚናገሩ ለእውነት የሚታገሉ በነበሩ እንደዚህ ነው። አብይ ምን አደረገ? አብይ ጀነራል ሰዓረን ሊገል ሲል ጀነራል ሰዓረ ብቻ ሞተ እንዳይባል የአማራ ክልል ያሉት ላይ አታክ ተደርጎ በዛ እነዚህን ጀነራል ሰዓረ እንደሞተ በዛ አያይዞ አስመስሎ ነው። በጣም ስማርት ራሱን አድርጎ ይመስላል። ግን ሳይውል ሳያድር ጉዱ ታየ። የትግራይ በር የነበረና አምነው ያስረከቡት ለብሔር ብሔረሰቦች ኢትዮጵያን ወደፊት ያራምዳል የሚባለው ሰው እሱ ነበረ። እሱን ከገደለ በኋላ የቡና ቤት፣ ለኢትዮጵያ መከላከያ የማይመጥኑ ሰካራም፣ ውሸታም፣ ሃይማኖታቸውን ለስልጣናቸው ብለው የሚቀይሩ፣ ከእግዚአብሔር ፍርሃት እግዚአብሔር እንኳን የሌላቸው፣ የሚያምኑበት እምነት የሌላቸው ወደፊት አምጥቶ ይሄው ዛሬ ሲዘላብዱ ይውላሉ። ሳምንቱን ግን ጠፍተዋል። ሲጠፉ ጭንቅላት ያለው ይገባዋል። ይሄው ሲሉ ገብተናል፣ ይሄን ጁንታው ምናምን ሲሉ እነዛ ዝም ብለው እነ ደብረጽዮንም ስራ ላይ ናቸው። ደብረጽዮን ልጁ ደውላ ወይት አለ ባባዬ ስትለው ስራ ላይ ነኝ። ለምን ማትመጣ ከሆነና ማስበኝ ከሆነ ለምን ወለድከኝ እስከ ማለት ደረጃ ነው የደረሱት የነዛ ልጆች። ለምን በዓላማቸው ጽኑ ናቸው። እናቲቱም ክላሽ ይዛ ነው፣ ልጇም ብትሞት ትሙት፣ ለዓላማ ሲባል ህይወታችንን እንከፍላለን። ይሄ ነው የሰው ልጅ ላለበት ላመነበት ዓላማ እስከ መጨረሻ ሲጓዝ ነው። ዛሬ የትግራይ ህዝብ እንደዚህ ይረግፍ ነበር ይመስላችኋል? ይሄን ወር ድረስ ይዋጉ ነበር ይመስላችኋል? በዛም በዚህም ክፍተት ባለበት ዛሬ የትግራይ ህዝብ ያመለጠውን እያሳደደ እጅ ወደ ላይ እያለ እየረገጠ አንተ አድጊ እያለ ነው መምራት ያዘው። አሁን ለነሱ የሚበላ ምግብ የለም። ወደ 40,000 የሚጠጋ ምርኮኛ ምን ያበላሉ?
ምን ያበላሉ? ይሄ ነው የዓለም ህብረተሰብ ደግሞ አብይ የሚላቸው ውሸት እንትን ብለው በኃይል ነዋ የሚያምኑት እነሱ። ኢራቅም ገቡ፣ ሀብት ለመስረቅ ነው። አፍጋኒስታንም ገቡ፣ ትሪሊዮን የሚገመት ሀብት ስላላት ለመስረቅ ነው። ተዋርደው ወጡ። ሌላም ሌላም ብዙ ሀገር ገቡ፣ ተዋርደው ነው መውጣት የያዙት። እና አረመኔዎች ናቸው። የዓለም ፖለቲካ በሃይማኖት ባላቸው አገሮችና በእምነት ባላቸው ሰዎች ላይ ሊሰራ አይችልም። ለምን? እነዚህ ቆሻሾች ናቸው የዓለም ፖለቲካ አራማጆች። የሰው ልጅ በአንድ ላይ እንዲቀጥል፣ እንዲያድግ፣ አፍሪካን በእጅ አዙር ለነሱ የሚገዛ ለሆዳደሩ እሱም በሪሞት እያደረጉት እያበሉት ህዝቡን እየገደለ እያስገደለ እየጨፈጨፈ የነሱን የኢኮኖሚ የገቢ ምንጫቸውን ወደፊት የሚያደርግላቸው እንደዛ ነው። የአፍሪካ መንግስቶች ስንቱ ጀግኖች ሙተዋል። እነ ሉሙምባ፣ ስንቱ። ስለዚህ የአፍሪካ መሪዎች እስካሁን ድረስ የተገደሉት ለአፍሪካ ስሉ የሞቱት ቤት ይቁጠራቸው። ጀግኖች ታጋዮች የነበሩ የገደለቻቸው ደግሞ ዛሬ የኢትዮጵያ አጋር የሆነችው ፈረንሳይ ያለችበት ምኑ አለበት ምኑ አለበት እነሱ ናቸው። እና ይሄን መረዳት አለባችሁ። ድል በፌስቡክ አይደለም። አሁን ደግሞ ላሳያችሁ እችላለሁ። በጣም አጸያፊ ፎቶዎች ናቸው፣ ግን ማንም ሰው እንዲያውቅ የተማረኩ ምርኮኞችም ያመልጥባቸዋል። የሚያናግሩት ሲያጡ ቆስለው ወይ ሽማግሌዎች መሮጥ አቅቷቸው ደክሞ እንትን ያሉትን ይሄ ማጋጭላ እስከሚሰበር ብብት እጃችሁን ስጡ እያሉ ማይክሮፎን አምጥተው ያናግሯቸዋል። ለትግራይ እንትኖች የትግራይ መከላከያ እጅህን ስጥ ተብሎ እጁን ሊሰጥ ነው እንዴ? ለነፍጠኛው የታሪክ ጠላቱ በቅናት ታውሮ የመጣው ሴት ሕፃን ሳይል የሚገለው ይሄ ነው። እና የትግራይ ህዝብ ድልህ ተቃርቧል። የዛሬ ቀን ብቻ ነች ምለው እኔ፣ አላህ ያውቃል። ኢንሻአላህ ከዛሬ ቀን በኋላ አልቋል ጉዳዩ። እና ጠላቶች ምንድን ነው የሚጠብቁት? መቀሌ እንድትያዝ፣ የመቀሌን ዜና ለመስማት። መቀሌ ብትያዝም አትያዝም፣ ብትያዝም ወታደራዊ ከሆናችሁ፣ አዋቂ ከሆናችሁ፣ ታጋዮች ከሆናችሁ መቀሌ ብትያዝም አለቀ ጉዳዩ ማለት አይደለም። የአፋር ሀገር ከእረር ጀምሮ እስከ ዑንደፈዖ፣ ገዳማይቱ፣ ዓዳይቱ ድረስ መጥቷል ጠላት። ዛሬ ገዋኔ ውስጥ እየተዋጋ ነው። የአፋርን አሸንፏል ማለት አይደለም። ለሆድ አደር ኃላፊዎች ስላሉ ለነሱ ነው። ነገ ግን እኛ እስከ ሶማሊላንድ ድንበር እስከ ዜላ ድረስ እንገባለን። ድሉ ደግሞ ከዚህ የወጣችው እሳት ነች። ዛሬ ወያኔ እንደ ትናንትናው እነዚህ የማይረቡትን ከየመቃሚያ ቤቱ አምጥቶ በምላስ ብቻ አይደለም የሚፈትነው፣ በተግባርና በወንድነት በሐቅ እነዚህን እያገዘ ነው። ካሁን በኋላ ሁሉም የራሱ ክልል ለራሱ ይቆጣጠራል። ዛሬ ኦሮሞ ወይት ገብተዋል። 22ኛው ክፍለ ሰራዊት መጥቶ ነው የተደረገው። ከኋላ የነበሩት አምልጠው ቴሌቪዥን ላይ ይናገራል። 22ኛ ክፍለ ጦር ደምስሰናል ትላላችሁ ምናምን። ለነጋሪት ወሬ እንድታቀብሉ የተላካችሁ አላችሁ፣ የወጣችሁ በስንት ቀን የእግር ጉዞ። ይሄ ማንም ሊያውቀው ይገባል። ከኋላ ገና ሲገባ የነበረው ፈርጥጦ ወልዲያና ምናምን ላይ ሂዶ እዛ ላይ ጦሩ እኮ ተከበበ። ምን ሆኖ አንተ እነዚህ እኮ መብረቅ ናቸው። አገሩን ያውቁታላ። ውሃ ጥም ምናምን የማይሉ ዳገት አወጣጡ ምናምን ይችላል። የእኛ ሰራዊት እኮ ዳገት መውጣት አይችልም እንዴ! ውሃ ጥም እነዚህ እንዴ ሰው እኮ አይደሉም እያሉ እዛ እንደገና ሌላ ተረንተረት ጀመሩ። እንዴ እኛ አንበሳ፣ እኛ መድፍ፣ እኛ ሚሳይል ተደምስሷል፣ ደምስሰናል፣ በዚህ አድርገናል፣ በዚህ ወጥተናል ስትሉ አልነበረም እንዴ ተባሉ። በጣም የሚገርም ነው። በጣም እዛ አካባቢ እኮ አልነበሩም። መረጃ ደርሶን ነበረ በሙሉ በአየርም በምንም አሰን እዛ አካባቢ ወታደር የሚባል አልነበረ። በእንዴት ብሎ መብረቅ ሆኖ ነው እኮ በቃ የደመሰሱን። አሁንም ተከቧል። የቀረው ውሃ የለም፣ ስንቁ አልቋል። አሁን በውሃ ኮዳ እየተጋደሉ ነው እዛ። ይሄ ነው። ጁምዓ ሙባረክ ሐቢቢ፣ ጁምዓ ሙባረክ። ስለዚህ እኔ ልል የምፈልገው ሁሉ ጊዜ ቅር እንድትሉ አልፈልግም። ለምን የሚታገል ሰው ትግል መራር ነች። ሙናፊቅ ሰው ከሀብታም ጋር ይሆናል፣ ከጉልበተኛ ጋር ይሆናል፣ ከባለስልጣን ጋር ይሆናል። ሐቀኛ ሰው ግን በሐቁ ነው። በሐራም አይበላም፣ በሐራም አይናገርም፣ በውሸት ለአንዱ አይወግንም። ከሐቅ ጋር ነው የሚጓዘው። ዛሬ ወያኔ ቢሳሳት የትግራይ ህዝብ ምን በደል በድሏል? ለ28 ሰው ለማውጣት ወይ ለማጥፋት ሲባል ወደ 10 ሚሊዮን የሚጠጋ የትግራይ ህዝብ ለምን ይዋረዳል? ለምን ይሰደዳል? ለምን ቤቱ ይቃጠላል? ለምን ፋብሪካው ይቃጠላል? ተከቦ የትግራይ ህዝብ በሽማግሌ በዓለም ታይቶ ለምን አይደረግም እንዳይባል ይሄው ደግሞ ህግ የሚያስከብረው ማስከበር ያለበት ህግ ለራሱ የሚያከብር ነው። የኢትዮጵያ ህዝብ ሲመጣ እነ ለማ መገርሳን ተሳልሞ ምን ብሎ ነገ ከነገ ወዳ ደግሞ ለማንኛውም ብሔር ብሔረሰቦች ስልጣን የሚወድ፣ ለስልጣን የሚስገበገብ ሰው ስልጣን ላይ እንዳታመጡ። እናቱን አያውቅም እሱ። ለምን? ለሆዱ ለማደር ነው። ስልጣን ላይ ምን ሰውን ለመግደል፣ ለማዋረድ፣ የሰውን ለመቀማት፣ ያለ አቋራጭ ለመሀብተም ነው። ስለዚህ ስልጣን የሚወድ ሰው ስልጣን ላይ አታርጉ። ስልጣን የማይወድ፣ አላህን የሚፈራ፣ ህዝቡ ጎትቶ የሚያመጣውና ነገ በሐቅ ያ ሰው ምን ያደርጋል? ኮሚቴ ያዋቅራል። የልማት ኮሚቴ ይላል፣ የፍትህ ኮሚቴ ይላል፣ የእድገት የወጣቶች እድገት ኮሚቴ ይላል። አዋቅሮ ሃይማኖት ካላቸው እንደሱ እነሱ እየሄዱ በየወረዳው ላይ ምን አለ ዛሬ፣ ምን ፕሮግራም አላቸው? እስፓልት መንገድ የሚሰራ ስንት ነው? ውሃ ወይት አካባቢ መውጣት ይፈልጋል? ክሊኒክ እንዴት ነው? ሶላር ያለው አለ ወይ? መድኃኒት ያስፈልጋል ወይ? እቅድ ተወጥቶ ህዝቡን ለማገልገል ቀን ከሌት ይሮጣል። እዚህ ግን ያለው የተለመደው ህዝቡን የሚያገለግል፣ ለህዝቡ የሚናገር፣ ለህዝቡ አለኝታ የሚቆም እንዳይቀርብ ነው የሚደረገው። በቃ ሰርብ ተደርጎ ወደዛ። እና አሁን አብዴፓዎች ጀምሮ የነበሩት ምንድን ነው? ለሐቅ የሚናገሩ ሰው እብድ ማስመሰል፣ ከወጣቱ መለየት፣ ለይቶ መውጋት፣ እንዳውም ማስደብደብና ማስገደል እስከዚህ ደረጃ ደርሰው ነበር። በየጫት ቤቱ ስትገባ መርዝ ያደርጉልሃል። በጀግንነት የላቸውም። ቢገሉም ሰው ከቅጠል ላይ የረገፈ አለም። ሁሉም ጎሳ አለው፣ ዘመድ አለው። በመርዝ በHIV ባላቸው ሴቶች፣ ወጣቶች የተማሩት እከሌ ጎሳ እኮ ይሄን ያህል ተምሯል። ይሄ ነው የአብዴፓ ስራ። ስሰማው የሚዘገንን ነው። እና ዛሬም መታገል የያዘው አብዴፓ ነው። አይሰዒታ ላይ ቢቆሙ ምን፣ አይሰዒታ የንጉስ አሊ ሚራህ አገር ነች። ትናንትና የደርግ ወታደሮች ልጆቹን ህዝቡን ገለው ከሀገር ያወጡት ህዝብ ነው የአይሰዒታ ህዝብ። ዛሬ ከደርግ ጋር አይቆምም፣ አይቆምም። እና ተገዶ እንደሆነ ማወቅ አለባቸው። የአይሰዒታ ህዝብ አይቆምም። 500 ጀግና ጉልበቱን አስረው በታንክ በአየር ሳይቀር የተደበደበ ዛሬ ለትግራይ ህዝብ የደረሰው እጣ ፋንታ የደረሳቸው ህዝቦች ናቸው። የአይሰዒታ ህዝብ ጀግና ህዝብ ነው። ስለዚህ ሐንፈሬ አላህ ይርሐመው ሞተ። ከዚህም ጦርነት ጋር የተያያዘ ሊሆን ይችላል። ለምን ራቅ ራቅ አድርገውት ንቀውት ነበር። ጦርነቱ ሲነሳ ቦታ ያገኛል፣ መብቱን ያስጠይቃል፣ የአፋር ህዝብ መብት ይጠይቃልና እንደዚህ ያሉትን በመጀመሪያ በመርዝም በምንም በምንም እየገደሉ፣ አፋር ምስኪን ነው። በባዶ ስሪንጋ ሆስፒታል ስትሄድ እየወጉ፣ ይሄ ነው። ኢትዮጵያ የምትታመን ሀገር አልሆነችም፣ አልሆነችም። ለሀገርህ ከተናገርክ፣ ለህዝብህ ከተናገርክ፣ አሁን ይመጡና ምን ይሉሃል? ስንት ተከፍሎሃል? ልጆቹን እንኳን ተምረው ደረጃ እንደርሳለን፣ ዶክተር እንሆናለን፣ ህዝባችን እናገለግላለን፣ አገራችን ላይ ቢሊያርደር እንሆናለን፣ ሙሽ ሚሊዮኔር እናድጋለን፣ ወርቅ አለ፣ ሁሉም አለ፣ የዓለምን ሀብት እዚህ እናመጣለን፣ ህዝባችን በልቶ ጠግቦ እንዲያድር እናደርጋለን የሚል የለም። እንደዚህ አይኑን ያሻና ሄሎ አንኬታንቶ አየ ሃይ ወከል ቃት ሐዳ አዎ አራ ኮ ፈሪሚሃን ምግሳ እንኳን አዝዤልሃለሁ አይለውም። የአብዲባ ኮ ፈሪሚሃን ይሄ ታሪየና እንደምታውቀው ስደብና ጻፍ ይለዋል። በቃ ይሄዳል። ሽሮም አገኘ አላገኘ ያችን ጫት ይዝና እንትን ይላል። ሀየ ሃይ ካርዲ ኮሩቦ ኮሩቤ ሃን ሃይ ካርዲ በቃ ያ ካርድ ይላክለታል። ምስኪን እዛ ላይ እንትን ሲል መጽሐፍ አጽና፣ ተማር፣ ይሄ ፖለቲካ ላንተ ያው እንትን አይልም። የእኛ ህዝብ ገና ድሃ ህዝብ ነው፣ ማደግ አለበት፣ ብዙ ነገር ይቀረናል። ይሄን ነገር እንድናሳካ የእናንተ መማር ትልቅ እጃም ያበረክታል። ተንቀሳቀሱ፣ ወጣት ናችሁ። ይሄ ጎሳ ነው፣ ይሄ እንትን አትበሉ። ዓለም ዛሬ ያለ ጎሳ ያለ ምንም ነው የምትሄደው። ፍቅር ልጆቹን በማስተማር፣ ልጆቹን አንድነት በማስተማር፣ በማስተባበር እንትን እንዳይሉ እንደዚህ እያደረጉ ነው የሚገሏቸው። እና የኢትዮጵያ ህዝብ ማወቅ ያለበት ድሉ ትልቅ ድል ነው። በጣም የተፋጠነ ለሁሉም የሚያስደስት ድል ነው ተፈጥሮ ያለው። አሁን አንዳንድ ነገር እዚህ ላይ አሳያችኋለሁ። በጣም የሚገርም ነው። ነግበኔ ይባላል። ዛሬ እኛ ወንድሞች አሉን፣ እህቶች አሉን።
ስለዚህ እዩት አሁን እዚህ ጋር ይሄ የማሳያችሁ ያው የትግራይ ወንድሞቻችን እንድትነቁ ብዬ ነው። ይሄው ሞንጆሪኖ በአፋር ክልል ስትወጣ ተይዛለች ይላል። ሁሉም ሰውን እንዲያምታቱ ፌስቡኩን በቃ አጧጥፉት ተብሎ ነው። በየክልሉ ላይ ሚዲያ ትልቅ ውጊያ ነውና ተብሎ ነው። በሚዲያ ግን ድሮውኑ ውሸታሞች እንደሆናችሁ ስለተረዳን ማንም የሚታለል የለም ለማለት ነው። ይሄ ትናንትና ጥያቄ ሊያደርግ የሚገባው ወቅታዊ አፋር ማህበረሰብ የሽብር የጥቃቱ ሰለባ ለማድረግ የተነሱ የጅቡቲ መንግስትና የኮንትሮባንዲስቶች ኃይሎች የኢሳ ጎሳውን በማደራጀት ገንዘብ በመስጠትና ምንም በማያውቁት የሰው መሬት ወረው 50 ዓመት 40 ዓመት ሞተናል በማለት በመዘባረቅ ላይ ይገኛሉ። የተሳሳተ ተግባር አፋር እየሞተ ነው። ለ3 ዓመት የሞተው ሙት የአፋር ህዝብ እንዴት አይረዳም? ይሄ ለእናንተ ተደግሶ የነበረና እናንተን ማጽነት ስላልተቻለ በጀርባችሁ እነሱ ስላሉ የሚፈለገውን ከእናንተ ለማድረግ እንዳልተቻለ ለምን አይገባችሁም? መከላከያ ሁሉ ጊዜ እያስፈራራ ሲመለስ የነበረው ደጀን ወደሚሸሹበት ቦታ አላቸው ስለተባለ እንደሆነ አይገባችሁም ወይ ነው የሚባለው። አንድ እሱ። ሁለተኛ ደግሞ አሳያችኋለሁ። እዚህ በጣም በጣም ያሳዝናል። በጣም ነው የሚያሳዝነው። የሰው ልጅ ሆኖ እዩ እዩ፣ መከላከያን ፎቶ ከላይ አድርገዋል። እነዚህን ልጆች ነው አሁን የገደሏቸው። በአጠገባቸው መሳሪያ የለም። ተማርከው እንደሞቱ አሟሟታቸው ያስታውቃል። ጭንቅላት ጭንቅላታቸውን ነው የተመቱት። ይሄ ነው፣ ይሄ ነው እንግዲህ የነፍጠኛው ስራው ይሄ ነው። ይሄ እንደዚህ ፎቶ እያደረጉ ድል አድርገናል። ድል ለማን ነው የምታደርገው? ወንድምህን ስለገደልክ፣ ትናንትና አብረህ አንድ ምሽግ ላይ ስትሞት የነበረው፣ አንዲት ኢትዮጵያ እያልክ አብረህ ስትጨፍር ስትዘምር የነበረው ነው። ዛሬ እኮ መቀሌ በኢትዮጵያ ካርታ ውስጥ ያለች ሀገርና የኢትዮጵያ ሀገር ተብላ ነው በዓለም ላይ የምትታወቀው። የሰለጠኑም ቢሆኑ ያንተ ወገን ናቸው እኮ። ይሄ ነው አሁን፣ ይሄ ነው እንግዲህ። እና የትግራይ ህዝብ ከብልጦቹም ብልጥ ነው። ለመከላከያ እጅ ሊሰጥ አስታጥቁም ብለው እየታጠቁ ነው። አስታጥቁም ብለው እየታጠቁ ነው። ከትናንትና 10 ሰዓት ጀምሮ ቴሌፎን ተዘግቷል፣ ግን በተለያዩ መንገዶች እናገኛቸዋለን። ከትናንትና 10 ሰዓት ከቀኑ ማለት ነው ጀምሮ ብዙ ወጣቶች አስታጥቁም ብለው ረብሻ ፈጥረው እየወሰዱ እየታጠቁ ነው ያሉት። ገና ገና የተያዘ ቦታ ላይ የሚቀመጥና የሚያጠቃ ኃይል ነው አሁን ያለው። አጥቂ፣ የተቆጣጠሩት ቦታ ላይ ጠባቂ፣ ይሄ ነው። አሁን አንወጣም እያሉ ነው እየገቡ። እናንተ የምታደርጉን የኤርትራ ሰራዊት ወጣቶቹ ምጥት ብለን አሉ። እንግዲህም ከኤርትራ በኩል ያገኘ ነው። ለምን ውጡ ብለናችሁ አልነበረም? ምን ታደርጋላችሁ ስንላቸው በመኪና ጭነው ወዴት እንደሚወስዱ ሳይነግሩን፣ ምን እንዳለ ሳይነግሩን እዛ ቦታ አውርደው እንደዚህ እንደዚህ አለ ጥቃት እንፈጽማለን። ጨለማ ተገን አድርገን ሸል እዛ ያለው ኃላፊው ሲመታ በቡድን በ10፣ በ15፣ በ5፣ በ3 እጃችን እየሰጠን ግማሹ ሱዳን እየገባ ነው፣ ግማሹም ያው እኛ ለምን እንሞታለን? ምን ሲባል ነው? እኛ አብይ እንትኖች ያለን ዛሬ ያንን ሲረዱ ምን ላይ ያደርጓቸው ጀምረዋል መሰላችሁ? አሁን ማወቅ ያለባችሁ ወስደው በስተጀርባ ቋንቋ አይችሉም። እዩ እንግዲህ የኢሳያስ በጣም ክፉነቱ ቋንቋ አይችሉም፣ አገሩን አያውቁም። እዛ እንዲያልቁ በአየር እያጓጓዘ በስተጀርባ እያወረዳቸው ነው። አሁን ሁለት ነገር ነው ያለው። ግማሹ ወደ ኦሮሚያ እያስገባቸው ነው። የኦሮሞ ተወላጆች መከላከያ ውስጥ ያሉት ህዝባችን ለምን ያልቃል ብለው ጥያቄ ስላመጡ፣ እዛም እንደፈለገ ስላልሄደለት፣ ብዙ አካባቢ ስለተቆጣጠሩ፣ ብዙ መሳሪያ ወደ እነሱ ይዘው ስለገቡ በዛ ያንን ለመከላከል አዲስ አበባ ይሄን ቶሎ ይጨርሳል መስሎት ነዋ ስስታሙ። በጣም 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 የተዋረደ ነገር ነው መደረግ የያዘው። ግን አላህ ሁሉ ጊዜ ከሐቅ ጋር ነው። ይሄን ነው እና ከሰዓት ኢንሻአላህ ዛሬ ከሰዓት ወይ ማታ ላይ በጣም ኃይለኛ የሆነ ድል ኢንሻአላህ ካላህ እንጠብቃለን። በጣም ኃይለኛ የሆነ በጣም ኃይለኛ ሆነ እና ትግራዮች ፈርተው እንዳይመስሏችሁ ቲቪ ላይ ምናምን የማይወጡት ፈርተው ሳይሆን ስራ ላይ ናቸው። አሁን ደግሞ ጻድቃን ሙቷል ብለው ለጥፈዋል። ጻድቃን ሙቷል፣ እናንተ ቀበራችሁት። ይሄ ሲጨምቋቸው መሆኑ መግባት አለባችሁ። ሙቷል፣ እከሌ ሙቷል፣ እከሌ ተማርኳል፣ እከሌ የሚሉት ሲጨመቁ መሆኑን መግባት አለባችሁ። ተጨምቆ ነው። ጻድቃን መሞቱን አንተ ነው የምትነግረው። ይሞታል፣ ሰው ነው። ጻድቃን ቢሞት ሚሊዮን ጻድቃን አለ። እሱ አይደለም። ደብረጽዮን ቢሞት ሚሊዮን ደብረጽዮን አለ። ያልገባችሁ እሱ ነው። እናንተ በአብይ አሕመድ እንደ ታቦት አብይ አሕመድን ነው የምታመልኩት። ይሄ ግን ትግራይ ለህዝቡ ነው የሚሰዋው። ይሄ ሁሉ ወታደር ለደብረጽዮን አይደለም፣ ወላ ለአቦይ ስብሓቱ አይደለም። የትግራይ ልጆች ናቸው እነሱ። ዛሬ እነሱ አይደለም እየሮጡ እንደ ኢራብ አንገትህን እያነቁ በአፈር ድሜ እየተከሉ ማርከው የሚወስዱ እነሱ አይደለም። እነሱማ መቀሌ ላይ ቁጭ ብለዋል። የትግራይ ተወላጆች ናቸው። ሚሊዮን ሐየለም ተወልደዋል። ሚሊዮን ደብረጽዮን ተወልደዋል። ደብረጽዮን ነገ ቢሞት የትግራይ ህዝብ አያዝንም። ጀግና ነው፣ በጀግንነቱ ሞተ ነው የሚባለው። በቃ እንዳለፉት ጀግኖች። ትግራይ እኮ ብዙ ስንት ጀግና ገብራለች። ፈንጅ እየረገጡ የሚገቡ። ኣታ ጽናሕ ንስኻ ጽባሕ ጽቡቕ ርእይቶ ኣለካ ክትመርሕ ትኽእል ኢኻ እየተባለ መምራት ትችላለህ፣ ለነገ ትሆናለህ፣ አንተ እኔ አልፋለሁ ብለው ነው ፈንጅ እየረገጡ የገቡት። እንደዚህ የገባ ነው። እነሱ ታሪካቸውን ስላላነበባችሁ ነው። እጃቸውን ይዘን እናመጣለን። የዋህ መሰለዋ። ብዙም አያወሩም። ስራ ላይ ነው ብዙ ጊዜያቸውን የሚያጠፉት። ለማግኘት ይጥራሉ። አግኝተው ደግሞ ዝም ብለው ለሆድ በጫትና ምናምን አያጠፉም። ቤት ይሰራሉ፣ ከተሞቻቸውን ያበለጽጋሉ፣ ፀሐይ ይወጣሉ፣ ማዕቶት ይወጣሉ። ይሄን ተቀናባቸው። ሌላው አሁን ለእኛ የተሰጠው ባጀት ከትግራይ ከወያኔ ጊዜ ጀምሮ ፈሰስ የሚመጣው ስንት ነበረ? የተማረ እንዳይቀርብ፣ አፋርነት ያለው እንዳይቀርብ፣ ሌባና ውሸታም ብቻ እየቀረበ ያ ባጀት ግማሹ ፈሰስ ግማሹ እየተበላ። እነዚህ ሰዎች ግን ቀን ከማታ ኮሚቴ አለ። ምን ያስፈልገዋል? አንድ ከተማ ከሆነች አሁን እዚች ከተማ ላይ እንታይ እሞ የድልየና? ሎሚ ዓመት ባጀት ንዝመጽእ ዓመት እንታይ ክንገብር አለ? ምን እናደርጋለን? ለሚመጣው ዓመት መንገዲ፣ አይ ትምህርት ቤት፣ ኮሌጅ፣ አይ ጤና ጣቢያ፣ ልጆች ማስተማር አለብን፣ ውሃ የሚሄድበት ቦታ ያወጣሉ። የሁለተኛው ዓመት ባጀት ገና ሲጀመር ይመደባል። ተረቆ ነው። እዚህ ፈላጭ ቆራጩ የወረዳው አባት፣ የቀበሌው አባት ስራው ምንድን ነው? ስለ አገሩ ይሄን ላብጅ። ዛሬ ችግኝ እንኳን መስጠት ጀምሮ ነበረ። ያንን ችግኝ እንኳን መስጠት አቋርጠዋል። ስንቱ ችግኝ ነው? ሰው አገር እኮ መውደድ ማለት ቀላል ነገር አይደለም። ህዝብን መውደድ ማለት ቀላል ነገር አይደለም። 100 ችግኝ አምጥቻለሁ። ከ100 ችግኝ ህዝቡ እንዲጠቀምበት ነው። ፓፓዮ፣ ማንጎ፣ ተምር ስንቱ ጸድቋል። ሞያ አላቸው ወይ? ባለሙያ አምጥቼ እንደዚህ አድርጉ፣ ውሃ በእንደዚህ ሰዓት አጠጡት፣ ፍግ እንደዚህ አድርጋችሁ ማዳበሪያ እንደዚህ ስጡት እያለ ከተከታተለ ከዛ 50ው እንኳን ቢጸድቅ ፕሮጀክቱ በቃ አልፈዋል ማለት ነው። የለም ይሄ አንድ ነገር ይነገራል፣ ይሰማል፣ ለማስመሰል ይሯሯጣል። በቃ ስለዚህ የትግራይ ህዝብ እየሰራ ችግሩን ያውቀዋል። ዳገት ቤተክርስቲያን አካባቢ፣ ቤተክርስቲያን የተሰራበት አካባቢ ድንጋይ ብቻ የሆነውን መሬት ስጡኝ ብሎ ያንን ድንጋይ ሲፈለቅጥ 2 ዓመት 3 ዓመት ያንን ድንጋይ ፈንቅሎ እዛ ቦታ ላይ ውሃ እንዲደርስ አድርጎ እዛ ቦታ ላይ ማንጎ ምናምን አምጥቶ ዘርቶ የሚበላ ህዝብ ነው እኮ። እንኳን የሚሰራበት ቦታ አግኝቶ ላይሰራ ቀርቶ ሶማሌም ይሄዳል፣ ምንም ይሄዳል፣ ስዑድ አረቢያም ይሄዳል፣ ይሰራል። ህይወቱንም ሰጥቶ ከዛ በኋላ ያንን እያዩ አይናቸው ደም ለበሳ። እነሱ ምንድን ነው በነፍጠኛው ዘመን ዩኒቨርሲቲ አልነበረም፣ ትምህርት ቤትም አልነበረም፣ 12ኛ ክፍል የሚማርም አልነበረም፣ ከተማዎችም አልነበሩም። ነፍጠኛው ጎሮድ ጎሮድ ጥሬ ስጋ ይበላል፣ ጠጅ ይጠጣል፣ ውስኪ ከውጭ ማምጣትም ጀምሮ ነበር በደርግ ጊዜ፣ ሆዱን ያሻሻል። በቃ የሌላ ብሔር ብሔረሰቦች ምንም ነገር ዛሬ ወያኔ የሚወቀስበት ብዙ ነገር አለ። እሺ ይወቀሳል። የሚመሰገንበት ደግሞ ብዙ ነገር አለ። ስንት ቦታ ላይ ዩኒቨርሲቲ ተከፍቷል። ስንት ዶክተር፣ ስንት ኢንጂነር፣ ስንት እስላም እንኳን እስላም ሆነ እኔ የማይገባቸው ይሄን ነው በጣም የሚያመኝ። አሁንም እነ ዲያቆን ማን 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 ተብለው ተሰግስገው ለእስላም ግብረ ሽበራና ስም እያጠፉ ነገ ሊገሉ ብዙ ለአንተን የሚያሸማቀቅና በንግድ አድገዋል። ብዙ ንግዶች ከፍተዋል። ወያኔ እስላም ንግድ ቦታ ጉራጌ ተቆጣጥሮታል ወይ እስላም ተቆጣጥሮታል ብሎ ተናግሮ ያውቃል እንዴ? ያንን እቅድ አውጥተው እነ ዲያቆን ዳንኤል ወጥተው በአደባባይ የተናገሩበት ሀገር፣ ትናንትና እስላም በመሆንህ ብቻ ትምህርት ቤት እንዳትማር፣ እርሻ እንዳታገኝ፣ ሃይማኖትህን ስትቀይር በገመድ እየተለካ የሰውን መሬት እየተቀማህ የምትሰጥ የነበርክ ነህ እኮ። ዛሬ ትግራይን ትቃወማለህ። በምን ሞራል ነው የምትቃወመው? ምን አገኘህ ለውጥ? ጥያቄያችን እኮ 1 በ100,000 ነው። ምን ተመልሶልሃል? ሁሉን ነገር ትግራይ እንዳደረጋቱ ትግራይ አይደለም። ትግራይ ስለ እስላም ሃይማኖት በሃይማኖት ውስጥ ጣልቃ እየገባ ምናምን አልነበረም። እነዚህ ፈጠራ ፈጥረው የዓለምን ትኩረት ለመሳብ ግብረ ሽበራ በቅዳድ እናደርጋታለን ዶኩሜንታሪ ሲሰሩብህ የነበሩት እነሱ ናቸው። ማዕከላዊ ላይ የነበሩት፣ መርማሪ የነበሩት፣ ወሬ አቀባሊ የነበሩት በሃይማኖት ጽንፈኞች ቤተክርስቲያን ምስጊድ ያለበት ቦታ እንኳን አጥሩ ያን ቦታ ለምስጊድ ሲሰጥ ይላል 360 ላይ ሰምቼው እዛ የነበሩት የነፍጠኛው ፖሊስ፣ ፌዴራል ፖሊስ ምናምን አይናቸው ደም ለብሶ የሚያወሩት አላቸው እኮ እንሰማለን። ዛሬ አንተ በምን ሞራልህ ነው ከነሱ አብይ ወስዶ ለነሱ አስረክባቸው? ለምን ቃል ገብቶ ነበር ለኦሮሞ፣ ትቃወሙኛላችሁ፣ 1000 ዓመት እዚህ ስልጣን ላይ እንደማትመጡ አደርጋችኋለሁ ብሎ ነበር። ምን ረሳ? አላህን ረሳ። አላህን ረሳ። አላህን ረሳ። ይሄ ነው። አሁንም እሱ በሱ ሀሳብ ያንን ለማድረግ ነው። ግን አሁን አብይ የሚያደርግልን ያለው ከዚህ ከጨለማ ኑሮ፣ ከጨለማ ዘመን፣ ከጨለማ ቀንበር ሊያላቅቀን ነው። የምንላቀቀው መቼ ነው? ትግራይ ላይ የመጀመሪያ ድሏን ዛሬ ማታ ስታጠናቀቅ ትሰማላችሁ። ብሔር ብሔረሰቦች እኛ ሁሉ እንጠራለን፣ እንሄዳለን፣ እናገራለን። እኛ ህዝባችንን ወክለን እናገራለን። ስልጣን ፈልገን ሳይሆን ህዝባችንን ወክለን መታሰር ያለበት ካለ ይታሰራል። ማስመለስ ካለበት ያለው ያስመልሳል፣ ይሄዳል። ሁሉም ኢትዮጵያ ላይፍ ይላል የሚሰበታት ያክሲን ሑልሰመዱ ዳ ዓፉ ሀባይ እና ሁሉም ሰው ይገባል፣ እንገባለን፣ እንደራደራለን። ከተደራደርን በኋላ ሁሉም የራሱን ይዞ ይናገራል። ዛሬ አፋር ውስጥ ብዙ ሪሶርስ አለ። እነ ኩማ ደመቅሳ መጥተው እዚህ ማዕድን አለ ብለው ሳይሆን እኛው ለራሳችን የአፋር ወጣቶች ተምረው ለራሳቸው የውጭ ካምፓኒዎችን አምጥተው ለፌዴራል መንግስት የሚገባውን ገቢ እያደረጉ ለራሳቸው ነው የሚሰሩት። እርሻ መሬትም ካለ አብይ አዲስ አበባ ላይ የተከለው የዳቦ ፋብሪካ ዱቄት እንዲያገኝ የአፋር ህዝብ መራብ ሳይሆን የአፋር ህዝብ እያረሰ ለፌዴራል መንግስትም መሸጥ የሚገባው ከሆነ እየሸጠ ከሀገሩ ላይ ገቢ እያገኘ እንደሚኖር፣ ወልዶ እንዲያሳድግ፣ አሳድጎም አስተምሮም ደረጃ እንዲያደርስ እንዲያገኝ ይሄ ነው እኛ የምንፈልገው። ስለዚህ ይሄ የሚመጣው ምንድን ነው? ትግራይ ላይ አከርካሪው ተሰብሮ ወደፊት መግፋት ሲጀምር ቀጥታ ይሄ ነው። ሁሉ እንጠራለን። ምን አለን ትላላችሁ? ብሔር ብሔረሰቦች ሁሉ ተጠርተው እዛ ገብተን አፍ ለአፍ ይናገራል። እኛ ብቻ አይደለንም። የአፋር አዋቂዎች፣ የሃይማኖት መሪዎች፣ ለአፋር የሚቆረቆሩና ዝም ብለው የሚመለከቱ ስንት ጀግኖች አሉ። ከተናገሩ የሚታሰሩ፣ የሚያስፈራሯቸው። ዛሬ ሌላ ይቅርና በሐቅ የሚናገር የወያኔ ደጋፊ ነህ እየተባለ እንደ ደርግ ጊዜው ተጀምሯል። ምክንያት የፈለጉለትን አንተ እኮ እንደዛ ብለህ ተናግረሃል፣ የወያኔ ደጋፊ ነህ ማለት ጀምረዋል። ስለዚህ የወያኔ ደጋፊ መሆን አለመሆን አይደለም። ዛሬ ለዲሞክራሲና ለፍትህ ለፌዴራሊዝም ነው ሰው የሚናገረው። ለትግራይ ህዝብ ደጋፊ ነኝ እኔ። የትግራይ ህዝብ እንደ ህዝብ እስላም አለው፣ ክርስቲያን አለው፣ ሼኽ አለው፣ ቄስ አለው፣ ጥሩ ሰው አለው፣ መጥፎ ሰው አለው፣ ሌባ አለው፣ አዋቂ አለው። ህዝብ ነው። ህዝብ ውስጥ ሁሉም አለ እና ጥሩ ሰው 1000 ቢሆን ሌባ አንድ ነው፣ አንድ ነው። ከ1000 ያለው ከ10,000 ውስጥ አንድ ሌባ ነው የሚኖረው። ለአንድ 10,000 ሰው አንድን ሌባ ጠልተህ 10,000 ሰው አትሳደብም። አባቱን የሚወድ አለ፣ አባት የሆኑም አሉ፣ አያት የሆኑም አሉ፣ ቅድመ አያት የሆኑም አሉ፣ ልጆች አሉ፣ ወጣቶች አሉ፣ ሳዱሎች አሉ፣ ያገቡ የወለዱ አሉ፣ የከበሩ ለራሳቸው አለም ለህዝባቸው በሰውነት ብቻ የሚወድህ የሚያከብሩ ስንት ምሁሮች አሉ። ይሄ ሁሉ የትግራይ ህዝብ አይሰደብም፣ አይሰደብም። ዛሬ የተጠሉት ለምንድን ነው?
ጠላት ነበራቸው። አባቶቻቸው ጽፎ አስቀምጦላቸዋል። ይሄን ታሪክ እያነበቡ ነበረ። በአይናቸው ያዩትም አለ። ይሄን ተዋግተው ነው ወደፊት የመጡት። ይሄ እንደሚመጣ ያውቁ ነበረ። ተዘጋጅተው ነበረ። ተዘጋጅተሃልና እጅህን ስጠኝ። ለምን እሰጥሃለሁ እጅህን? አይ በቃ እናንተ እንደምትሉ ይሄ የእናንተ ዘመን አልፏል። እኛ የነበረውን የድሮ ዘመን የጭሰኝነት ዘመን ለመመለስ እንፈልጋለን። ለምን? ድሬዳዋ የኛ ናት። እሺ። ጅጅጋ የኛ ነው። እሺ። አፋር የኛ ነው። እሺ። ኦሮሞ የኛ ናት። ደቡብ የኛ ነው። ጋምቤላ የኛ ነው። ኧረ ተው፣ እንደዚህ እኮ አይደለም። በዚህ ደግሞ ራያ የኛ ነው። ኧረ ተው፣ እንደዚህ አይደለም። አይ እንደዛ አይደለም። አብይ ኦሮሞ ጠልቶሃል። አንዴ ለማ ጋር ተጣልተሃል። ለማ አንተን ንቆ ነው፣ እኛን ስላቀረብክ ጠልቶ ነው። ስለዚህ ወይ ከእኛ ጋር ትሆናለህ ወይ ደግሞ እኛ፣ አይ እኔ ከሀቅ ጋር እሆናለሁ ማለት አላለም። በቃ ኑና እናንተ ስራውን ታውቁታላችሁ። አባቶቻችሁ ገዳዮች ነበሩ፣ አራጆች ነበሩ። ቄራ ለሰው ልጅ አመቻችተው ቀይ ሽብር የሚበሉ፣ ጥቁር ሽብር የሚበሉ፣ በየቦታው ወንድምህን ሳይቀር መግደል የምትችል አንተ ነህ። ለገንዘብ ለሀብት ስትሉ ሃይማኖት አታውቁ፣ ምን አታውቁም። እሺ እስቲ ተባበሩኝ። እሺ እግር ያዝ፣ እጅ ያዝ። ወደ ትግራይ መዝመት አለብን። መጀመሪያ ከትግራይ ጀምረን ከዛ በኋላ ወደ አፋር ገብተን ከዛ ወደ ሶማሌ፣ ሶማሌም እስላም ስለሆኑ መጥፋት አለባቸው። አፋርም ሙስሊምም ስለሆኑ መጥፋት አለባቸው። ከዛ በኋላ እንቀጥላለን። ኦሮሞም አብዛኛው ሙስሊም ስለሆኑ መጥፋት አለባቸው። አውሮፓም ያግዘናል። እነዚህ ታዲያ ክርስቲያን አይደሉም እንዴ? ኦርቶዶክስ? No, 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 no፣ እነዛ እንትነን እኛ እኮ ሃይማኖት ሽፋን እንጂ ከልብ አይደለም። ሃይማኖት ግደል አይልም፣ ዝረፍ አይልም። እስላም ስለሆነ ግደለው፣ ክርስቲያን ስለሆነ ግደለው አይልም። የተናወጠ የተምታታ ፖለቲካ ነው ያላቸው። ስለዚህ ይሄን ነው ምንዋጋው። ዛሬ እኛ ወጣቶች ንቁ። ወላሂ ነው የምለው። እኔ አይቻለሁ። የአማራ ስርዓት የተወለድኩበት ሀገር ላይ ክብር ያላቸው ቤተሰቦች ነበሩኝ። ሀብታቸውን ቀምተው፣ ባንክ ላይ የነበረው ገንዘባቸውን ቀምተው፣ ቤታቸውን ቀምተው፣ ንብረታቸውን ቀምተው አናደው በየቦታው ነው የሞቱት። የቀሩትን 37 በቀይ ሽብር ብለው የረሸኗቸው። እኛ እኮ ውስጣችን ቁስል አለ። ስላልደረሰባችሁ ትናንሽም ወጣቶች ስለሆናችሁ እኔ አልይዝባችሁም፣ አታውቁም ስለ ታሪኩ። እኛ ግን ከሞላ ጎደል ደርሰንበታል። በአገራችን ላይ በገመድ መሬት እንትን እያሉ ሁሉ እነሱ ይዘው ነበረ። አፋርን እንደ አፋር ንቀውት ነው። እስቲ አንድ ቀን ቀይ ባህር የአፋር ነው፣ አፋር ወንድማችን ነው የሚል ጽሁፍ አንድ ወጣት ካሳየኝ አፌን ይዛለሁ፣ እኔ አልናገርም። ቀይ ባህር የአፋር ነች። የአፋር ህዝብ ታሪክ ያለው ህዝብ ነው። ከድሮው የነበረ ህዝብ ነው። የእሱ አገር ነው። ከራስ ቄሰር ጀምሮ እስከ ዜላ አገሩ ነው። እሱ ደግሞ ወንድማችን ነው የሚል አንድ ጽሁፍ ብታመጡ ወላሂ አፌን ይዘጋለሁ። ቀይ ባህር የእኛ ነው ነው የሚለው፣ የአማራው ነው። ላሰማችሁ፣ ቆይ አሰማችኋለሁ። አሰብ ይላሉ። ስለዚህ መንቃት አለባችሁ የእኛ ወጣቶች። እኛ ዛሬ ማንም ሰው ከኛ የሚፈልገው ነገር የለውም። ሁሉም ሰው ለራሱ ነው የሚታገለው፣ እየተዋጋ ነው። ይሄው ነው። እዚህ የአማራ መንግስት፣ እቺ ማስታወቂያችን ናት፣ ቅድም ያነበብኩላችሁ ይሄው ነው። እና ድሉ እንደዚህ ይመስላል። ይሄው እያያችሁት ነው። ማስታወቂያውን አያችሁት አለ። ይሄ ነው እና
ስለ እኔ እንዴት ሊመሰክር ይችላል? ሲያሳድደኝ ከ8 ዓመት በላይ ሲያሳድደኝ ኖሯል።
ይኸው።
ሬሳቸው እዛ ፈንድቶ የአራዊትና ምንድን ነው የአሞራና የጅብ ስሳይ ነው።
ቤተክርስቲያን በመድፍ እንዲመታ ኢላማ ቤተክርስቲያን ጋር ያስቀምጣሉ። ብዙ ህዝብ የተሰበሰበበት ጋር ኢላማ ያስቀምጣሉ። ኮማንድ ፖስት ይመሰርታሉ።
አባ ገብረስላሴ ተፈሪ ስራ ሊቀ አርድእት ይላል። እዚህ ጋር ደግሞ ያለው
አያችኋል።
በሻምበልነቱ እንቀጥል ወይስ በመናኝነቱ?
እነዚህ ሰዎች ሃይማኖትም የሞራልም ልዕልና
አያችኋል። አሁን እዚህ ጋር ማየት ያለባችሁ ይኸው።
ስለምንም ነገር የሚያወሩበት የሞራል ልዕልና የላቸውም።
አሁን የሚይዙት የሚጨብጡት ሲያጣ ህዝቡን ማደናገር ነው።
ይኸው።
ህዝቡን ማደናገር ነው። ይሄ የትግራይ ህዝብም በግልጽ ማወቅ አለበት።
የትግራይ ህዝብን አሁን እንደ ህዝብ ለመግደል የሃይማኖት መሪዎች ሻምበል ነበረ ብሎ ማምጣት አንድ፣ ሁለተኛ ደግሞ የሃይማኖት ቦታዎች ላይ ኢላማ ያስቀምጣሉ በማለት እዛ ቦታ ላይ መሳሪያም ለመደብደብ፣ የአሞራ ሲሳይ የምንሆን የሚናገሩት ንግግር ሁሉ ስሟቸው። ይሄ ነው አሁን የፌዴራል መንግስት የሚባለው፣ ሁሉን ነገር በመጀመሪያ ይሰጣል። ዛሬ ግን እነሱ ያላወቁት በ91 የነበረው ህብረተሰብ አይደለም። ወያኔ ቢያጠፋም አልምቷል፣ ህዝቡ እንዲረዳ አድርጓል። ዛሬ ደግሞ 21ኛው ክፍለ ዘመን ላይ እንዳለን እነሱ ረስተውታል። ለምን አባቶቻቸው የተውላቸውን እንደዚህ እያሉ ነው አባቶቻችንን አሳረው የገደሉት፣ ሀገራችንን የወረሱት የወረሩት። ይሄ ነው ዛሬ ይሄው እንደዚህ እያሉ ነው። እና ሁሉም ሰው ማወቅ ያለበት ይሄን ነው። አንድ ነገር ሲሆን ትናንትና ቤት ለቤት እየገቡ ሰው ሲረሽኑ የነበሩት፣ ወጣቶቹን እየሰበሰቡ ሲረሽኑ የነበሩት፣ ሞባይል ከፍተው ያው ስርዓት ነው የተመለሰው። እና በሞተር ሳይክል ትናንትና ታጅቦ አክሱም ከተማ ነው ወደ ወይታ አካባቢ ነው ያለኝ፣ እባክህ፣ ወደ ራያ ይመስለኛል፣ የሆነች ከተማ ነች ብቻ። ከገቡ በኋላ ከኋላ ቆርጠው የዘረፉትን ዘርፈው ሲመለሱ አፈር ድሜ ነው ያበሏቸው። አፈር ድሜ የዛን ሰዓት ሞትን ይላሉ። ህዝቡን እየገደሉ ከዘረፉ በኋላ በጣም ነው። አምባል እዚህ ጋር አሁን አሳያቸዋለሁ። ይኸው ለምን መስማት አለበት ሁሉም ህዝብ።
በአጠቃላይ የወያኔ ማፊያ ውሸት የሚያቆመው ሲሞት ብቻ ነው።
እኛ በሕይወት እያለን የኢትዮጵያ መፍረስ አንፈቅድም ለማንም ቢሆን።
እዩ፣ ሰው መግደል ነው።
ሰው ከኢትዮጵያ በታች ነው።
ቀብረዋለሁ ማለት ነው። ስለዚህ ትመጣለህ ወንድነትን። አሁን ሁሉም ሰው የራሱን ያውቃል። ጀግና ነኝ የሚበሉ ምንም ነኝ የሚበሉ ይሄ ነው። በመድፍ ከተማው እንደዚህ ነበር ሲደበድቡ የነበሩት። ይሄውና ህፃን ልጆች እንደዚህ እየሮጡ እንደዚህ አድርገው ነው ሲደበድቡ የነበሩት። ይሄ ሰላማዊ ህዝብ ያለበትን ይሄ ነው እንግዲህ ፌዴራል መንግስት ነኝ ምንድነው ይሄን ለማድረግ ነው። አሁን ቅድም ሲናገሩ የነበሩት እንደዚህ ለማድረግ ነው። ፋብሪካዎቹን እያነጣጠሩ፣ ህዝቡን እያነጣጠሩ ይሄው ግን ታዩታላችሁ። አሁን የትግራይ መከላከያ ኃይል ውስጥ እየሄደ ይሄው ህፃን ልጅ ይሄ ነው። ለዚህ ጸሎት ነው እንጂ የሚያስፈልገው እንትና ልዩት እዛ ሲያቅታቸው ይሄው ሽሬ መሃል ከተማ በመደብደብ። ድንብርጭ የማይለው ጀግና እዩት። መሳኪን እያቸው። ለዚህ ነው ጸሎት መደረግ ያለበት። መንግስት ማለት ይህን ህዝብ ማየት ነው ያለበት። አሁን እዚህ ውስጥ 100 አይሆንም ታጋዩ፣ ዳር ላይ ነው መዋጋት የያዘው። እያሳልፉ ቤተክርስቲያንና መስጊድን በእንደዚህ አድርገው ነው። ይሄው ፋብሪካም ምኑንም እያቃጠሉ። ታዩታላችሁ። የህዝብ ቤት። ይሄ ህዝብ ነው። አሁን ይሄ ህዝብ ይሸነፋል ብላችሁ ነው? አሁን እጁን ለመስጠት ከፈለገ ቀረባ አልነበረም፣ ወደዛ አይሄድም። ህዝቡ ነው የሚታገለው። ይሄው የተወረወረው ሚሳይሎች እዩት። አያችሁ? እና ይሄው ነው የግል ንብረት ሳይቀር እያቃጠሉ ህዝቡ መጨረሻ ላይ እንደዚህ እየተሰደደ ነው። ይሄ እና ከዛ በኋላ ጀግናው ከተማው ብቻ ከቀረ ምን እንደሚያደርግ የሚታይ ነው።
ይሄን ህብረተሰብ ነው እንግዲህ ቤት የለው ምን የለው፣ ከዚህ ህብረተሰብ አፍ ላይ ተቀምጦ ከኒናም የለውም፣ ለመከላከያ ሰራዊት እየረዳን ነው የሚለው። መከላከያ ትናንትና በገዛ መሬቱ ላይ ለኮንትሮባንዲስቶች ጉቦ ተቀብሎ ሲገለው የነበረው ህዝብ ከዚህ ህዝብ ላይ ነው እየተቀማዩት። ልጇን እዛ ላይ ጭና ይሄ ቤቷም ርስቷም ይሄ ነው። በቃ የዚህ ግመል ላይ ያለው ነው። ከቦታ ቦታ እየሄዱ ህዝባቸውን እንኳን ማስቀመጥ ያልቻሉ፣ አስተምረው እንዲበላ፣ እንዲጠጣ፣ እንዲያድግ፣ ሰው ያለውን እንኳን ሙረባዕ ቤት እንኳን አግኝቶ በሰላም እንዲኖር የህዝቡን የራሱን ህዝብ ሰላምና ጸጥታ ያላስከበረ ይሄ ነው። ዛሬ ለዚህ ለመከላከያ ተብሎ የወጣው ገንዘብ የአፋርን መሬት ያስመልስ ነበር አስታጥቆ። እኔ የአፋር ወጣቶች ንቁ ነው የምላችሁ። ወያኔ ከእናንተ ጋር ይሄ ጉዳይ ውስጥ አንድም ቀን ለስብሰባ አይጠሩም፣ አያገባችሁም። አብይ የራሱ ጉዳይ ነው ይሄ እና ሌላ ሌላውን ነው እና ደንፋራ ይሁኑን የእናንተ ክልል ኃላፊዎች ጊዜን ነው የሚጠብቁት። ስለዚህ የአፋር ወጣቶች ንቁ፣ ለቤተሰቦቻችሁ፣ ለህዝቡ እንዴት እንታገላለን? እንዴት ይሄ እንዴት ይሆናል? እኛ ስንሞት ስንገደል ለምን ሰላማዊ ሰልፍ አይደረግም? ለምን የእኛ አገር ፕሬዝዳንት ከሆነ ለምን አይናገርልንም? ለምን ወንድሞቻችን ህዝባችን አይታጠቅም? ለምን ከኦብኖ የመጣው ታጥቆ ሀገሩን አያስመልስም? ለምን ከሀገራችን እስከ ሶማሊላንድ ድረስ ዘልቀን አንገባም፣ አንዋጋም? እስከ ድሬዳዋ ለምን አንቆጣጠርም? መሬታችን እስከ መቼ ነው? ይሄም ማለት አለባችሁ። ይሄም ማለት አለባችሁ። ስለ ራሳችሁ መናገር አለባችሁ። ዛሬ የኢሳ አሸባሪው ኃይል ሶማሌን ለማስገባት ይፈልጋል እዚህ ጦርነት ላይ። ሶማሌ አይገባለትም። አላህ ለእናንተ ነው። በዚህ ኬንያ ጋር ተፋጠዋል፣ በዚህ ኦሮሞ ጋር ተፋጠዋል፣ በዚህም ጅቡቲ ላይ ለራሱ ፍጥጫ አለ። ቀኑ የእናንተ ቀን ነው። መደራጀትና ለሚመጣው ነገር ወደፊት መሄድ ነው። ሌላ ምንም ነገር የለም። እና የእኛ ወጣቶች በደንብ አሰብ ማድረግ አለባችሁ። ህዝባችን እንደዚህ ነው። በጣም ያሳዝናል። ከዚህ በላይ አለ። ልጆቹን 10 ጊዜ ማሳየት እናንተ ማለት አያስፈልግም እንጂ አሁን የጦርነት ሰዓት ላይ ነው። ፍትህ ከሁሉም ይፈታል። አስሬ ማሳየት ስለማይፈለግ ነው እንጂ ህዝባችን በጣም እየተሰቃየ ነው። እና ይሄው ነው። እኛ የምንለው አይደለም፣ ያሳያሉ፣ አይደብቁም። አላህ ነው ደግሞ እንዲያሳዩ የሚያደርጋቸው። ይሄው ነው። አንድ ሀገር፣ አንድ ሃይማኖት፣ አንድ ባንዲራ። ይሄው ነው። ስለዚህ ፍላጎታቸው ይሄው ነው። ለዚህ ዓላማ ነው ሰው ማጥፋት የያዙት፣ መግደል የያዙት፣ ማስገደል የያዙት። ብዙ ነገሮች አሉ መደረግ የያዘና